እሺ፣ መደበኛ ተወያዮች የተዘጋጃችሁ ጠብቁኝ። አንድ ሶስት ሰው ላስገባ። ጤና ይስጥልኝ ሳሚ ደስታ። ይሰማል ሳሚ?
ቴዲ አላለ፣ ይቅርታ ቴዲ፣ አመሰግናለሁ። መጀመሪያ በጣም ላመሰግን እፈልጋለሁ። ሁሉም ሰው ሲመጣ በተቻለ መጠን ነው ሰው እንዳይነኩ ተናኮሉ ይሄ እኛና እኔ የሚለውን ነገር ሰውን ለማስተካከል የምትሞክረው ነገር በጣም ተገቢ ነው እና ስለማገት ያወራው ነገር የማገት ጉዳይ በጣም ነው የሚያሳዝነው እና አንድ ጊዜ ስትናገር እንደሰማው መከፈል ቢቆም ምናልባት ሊቆም ይችላል፣ ግን at the same time ደግሞ ካልተከፈላቸው ይገላሉ ያልከው ነገር በጣም አሳሳቢ ነገር ነው። ይሄንን ግን በአንደኛ ደረጃ ማቆም ያለበት መንግስት ነው። ይሄ ኃላፊነት መወጣት ያለበት፣ የህዝቡን ደህንነት መጠበቅ ያለበት መንግስት ነው። ይሄ እየተደረገ አይደለም። በጣም የሚያሳዝን ነገር ነው። አንድ ደግሞ ሌላ ልነግርህ ነገር፣ በተቻለ መጠን ፖለቲከኞች በመጡት ጣጣ የትግራይ ህዝብና የአማራ ህዝብ ተጣልቷል። ይሄ የፖለቲከኞች ችግር እንጂ የህዝብ ችግር አይደለም። በእነሱ አሁን በአንድ ፖፖ ካላራን እያሉ ታያቸዋል። ነገር ግን ህዝቡ ተቀያይሟል። እንደው ብትችል ብትችል ብዙ አዳማጭና የሚወድ የሚያከብር ሰው ብዙ ስላለ ይሄ ህዝብ የሚታረቅበትን መንገድ በተቻለ መጠን ብትሰራበት በጣም ደስ ይለኛል። ይሄ ነገር በጣም ተገቢ ነው። ለምን መጣላት የሌለበት ህዝብ ነው የተጣላው። የዛች ሀገር ትልቁ ግንድ የሆነ ህዝብ ነው አማራና ትግራይ እና አሁን ያለው ችግር በአጭሩ ካልተቀጨ፣ በዚህ ከቀጠለ እንዲሁ ከመከራ ሳንወጣ መከራችን ስናይ ነው የሚቀጥለው እና በተቻለ መጠን ይሄን ነገር ቴዲ በደንብ ስራበት። በጣም አመሰግናለሁ።
Thank you ሳሚ፣ ከልብ አመሰግናለሁ። እሺ፣ ብዙ ጊዜ እነዚህ elite ኦች ናቸው የሚጣሉት፣ የእነሱን ጸብ ነው ወደ ህዝብ የሚያወርዱት እንጂ ብዙ እንደምታውቁት እዚህ stage ላይ ከህዝብ አናት ላይ ውረዱ የምለው ስለማውቀው ነው። እነዚህ በግላቸው የግላቸውን ጸብ የግላቸውን ውድቀት የህዝቡ ውድቀት አድርገው የሚመጡ፣ የግላቸውን ጸብ የህዝቡ ጸብ አድርገው የሚመጡ ብዙ ፖለቲከኞች አሉ። በፖለቲከኞቻችን ያለ ነው። ለዛ ነው ብዙ ጊዜ የሚዳረቀው፣ እኔ ብላችሁ አውሩ እያልኩ የሚከራከረው ማለት ነውና የአማራና የትግራይ ህዝብ የተጋባ ነው። የአማራና የኦሮሞ ህዝብ፣ ኢትዮጵያ ውስጥ ብሔር ብሔረሰቦች ሁላችንም ተጋብተን ኖረናል። በጋራ መከራ አይተናል። በጋራ አሳፋሪ ታሪኮች አሉን። በጋራ ደግሞ እንደ ትንሽ የምትሆን የደስታ ታሪኮች አሉን። ስለዚህ ኢትዮጵያ ምድር ላይ የተፈጸመው ነገር ሁሉ የሁላችንም ነው። ክብሩም የሁላችንም ነው፣ ውርደቱም የሁላችንም ነው። ፖለቲከኞች ይመጣሉ ይሄዳሉ፣ ህዝብ ግን ይቀጥላል። እኔ እዚህ stage ላይ ያለውኝ እርግጠኛ ሆኜ የምነግራችሁ ህዝብን እንደ ህዝብ የሚናገር፣ ለምን የወጣ ስለ ራሱ ቤተሰብ እንኳን በአጸያፊ ሁኔታ የሚናገር ሰው አልፈቅድም። ይሄን አደርጋለሁ። ሌላ ቦታም ከፍታችሁ የምታወያዩ ሰዎች እንደዚህ አይነት ነገሮች መለመድ አለበት የሚል እምነት አለኝ። ከልብ አመሰግናለሁ ሳሚዬ። እሺ፣ ሳሚን ላሰናብተውና አንድ ሁለት ሰው ልቀበልና ከዛ መደበኛ ተወያዮችን አስገባለሁ። ያነሳኋቸውን የኔን ትንታኔዎች የሰማችሁ ሰዎች በዛ ላይ የምትጨምሩት ነገር፣ በዛ ላይ ያላችሁ ማስተካከያ ካለ ነው እያስገባሁ ያለሁት። ዳኒ መደበኛ ተወያይ ነው። ዳኒ፣ በሚቀጥለው ትገባለሽ አንተ።
እሺ፣ okay።
እሺ፣ አንዴ መደበኛ ተወያዮች አንዴ ጠብቁኝ። Okay፣ ዶክተር ኖረዲን ይላል እዚህ ጋር። አንድ ሰው ልጨምርና okay። ኔትወርክ ነው የሚያስወጣችሁ ወይስ ምንድን ነው? Okay፣ እስኪ እዚህ ጋር አንድ ሰው ልቀበል። በቪዲዮ መግባት ለማትችሉ ሰዎች ማክሰኞ ወይ ሮብ መደበኛ ውይይት አዘጋጅላችኋለሁ።
Thank you ቴዲ፣ thank you።
እንዴት ነህ?
እግዚአብሔር ይመስገን። እንዴት ነህ ቴዲሻ?
አለሁ፣ እግዚአብሔር ይመስገን። ያነሷቸውን ሀሳቦች ሰምተሃል?
በጥቂቱ ነው፣ ትንሽ ብትሄድበት ደስ ይለኛል።
ምንም አልሰማህም? አሁን የመጣኸው?
ሆኖ ቆይቻለሁ። እዚሁ ነበርኩኝ። ወጣ ገብ ኔትወርክ ትንሽ ስለሚያስቸግር ነው።
Okay፣ ቀጥሎ ስለማስገባችሁ እዛ ላይ ሀሳብ ትሰጣላችሁ። አሁን ለሰሙ ሰዎች እድል ስጥና ከሰዓት አኳያ ቀጥሎ ብትገባ ይሻላል። እሺ፣ ሰዓት ለመቆጠብ።
እሺ ቴዲሻ፣ በቃ እሺ አባቴ፣ thank you so much። እሺ አባቴ፣ እሺ thank you። ችግር የለውም። Welcome።
ያደመጣችሁ ሰዎች ብቻ ድጋሚ ማስኬድ እንዳይሆንብኝ ማለት ነው። እስኪ እዚህ ጋር አንድ ሰው ይታየኛል።
Okay፣ ካሁን በኋላ መደበኛ ተወያዮች መላክ ትችላላችሁ። እናንተን አስገባለሁ፣ በቪዲዮ የምታበሩ ሰዎች ማለት ነው። ኔትወርክ፣ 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 ኔትወርክ ይሰማል ወንድሜ? እስኪ እንዴት ላድርግ? ነፍጠኛ ነኝ ይላል እዚህ ጋር አንድ ወንድሜ። እስኪ ስኩል ላስገባው። ኔትወርክ እያስገባችሁ አይደለም። Tap tap። ጤና ይስጥልኝ፣ ነፍጠኛ ነኝ።
ቴዲ፣ እንዴት ነህ? ሰላም ነው?
አለሁልሽ፣ አለሁልሽ። ሁሉ ሰላም?
አለን አለን። እንዴት ነህ?
አለሁ አለሁ። ያነሳሁትን ሀሳብ ጫጫታ አለ።
አይ አይ፣ ሰላም ለማለት ነው የገባሁት። ለምታረገው ነገር፣ ለውይይቱ ምናምን side ሳትይዝ ለምታረገው ነገር በጣም አድናቂ ነኝ። በርታ። ለማንም ሰው side ሳትይዝ እያስገባ የምታወያየው ለምታረገው ነገሮች በሙሉ በጣም ነው የምናመሰግነው። ሰላም ለማለት ነው የገባሁት።
እሺ እናቴ፣ ከልብ አመሰግናለሁ ነፍጠኛ። Thank you።
እሺ በርታልን። እሺ ቴዲዬ። እሺ።
ሰላም አይልኝ። እሺ እናቴ። አንድ የመጨረሻ ሰው ላስገባ። Okay፣ እዚህ ጋር ሁለት ሰዎችን ላስገባና እንደዚህ ላርግ። ጤና ይስጥልኝ፣ ጤና ይስጥልኝ፣ ጤና ይስጥልኝ። ይሰማል? አራት አራት ደቂቃ ነው ያላችሁ። ደቂቃችሁን አታባክኑ። ይሰማል? Okay፣ tap tap እያደረጋችሁ፣ tap tap እያደረጋችሁ። Okay፣ ረሺድ።
ቴዲ፣ እንኳን በሰላም መጣህ። እየጠበቅንህ ነበረ በጓጓታ፣ ሁልጊዜ አዳምጥሃለሁ። አንድ ጊዜ ትንሽ መልእክት ላስተላልፍ። አንተ የምታወያየን ሁላችንም idea ውን ለመስማት፣ የቱን እንዲመርጡ የኢትዮጵያ ሕዝብ የቱ ነው የሚበጀው የሚለው ነው። መጀመሪያ በመሰረቱ ሲነሱ ማኒፌስቷቸው ምን ነበረ የሚለው ህዝቡ እንዲያውቅ እፈልጋለሁ። አስመሳይ አገሩ አሁን just እንደ ያው እንግዲህ ቤተ መንግስት ለመግባት የሚሰራ ስራ ደግሞ ህዝቡ አተኩሮ እንዳየው እፈልጋለሁ። ከዛም ቀጥሎ አንተ ያልከው አሁን ባቀረብክልን አኳያ ልሂድ። አገሪቷን አስተዳድራለሁ የሚለው ፓርቲ እኛ ፓርቲ ነን ብለው ነው የሚያወሩት፣ እኔ ብለው አያወሩም። So ፓርቲህን የምታመጣ ከሆነ ህዝብ ፊት ለፊት ነው ያለኸው፣ ብዙ ሰው ነው የሚያዳምጥህ። የምትነግረንን ነው የምንገዛው እንደ ኢትዮጵያዊ። ስለዚህ እዚህ stage ላይ ስትወጡ አንዱን አንዱን ለማቋሸሽ ብቻ ሳይሆን ለህዝብና ለሀገሪቷ እንድታስቡ እላቸዋለሁኝ። ከዛም አልፎ ስለ አሁን እንግዲህ እንደሚባለው ያው እንግዲህ ቅሬታ እንዳለ ታውቃላችሁ፣ ህዝቡም ያውቀዋል። በትግራይና በወንድሞቻችን ሁላቸውም አማራ መሀል ያለው ህዝቡን ለህዝቡ የምታስቡ ከሆነ ህዝብ እንዳይሞት የሚለውን ብታስቡበት ጥሩ ነው። አንዱ ትቶ አንዱ እያበላን አይደለም፣ ሁሉም እየበላን ነው፣ ህዝቡን እየበላ ነው። ስለዚህ ማገድ ላይ ደግሞ ብመለስ የሀገሪቷ security ምን ያህል ጠንካራ ነች የሚለው ለእኛ ብቻ ሳይሆን ለሌላም ስለሚታይ የሚታገደው በአሁን ያለው መንግስት መጠበቅ አለበት ነው የምለው። እናቶች እያለቀሱ ነው። በዛ ላይ ደግሞ በየቦታው ያላስፈላጊ ሞት፣ የተማሩት ለነገ ለሀገሪቷ የሚበጀውን ብዙ በሉብን። ስለዚህ እኛ የምንፈልገው peace ነው። ስትወጡ እዚህ ላይ እናዳምጣችኋለን። ቤተሰብ አለን፣ ሀገር ቤት የምናወራላቸው ነገር አለ፣ የምንረዳ አለ። አታስመስሉ ነው የምላቸው። ሁላችሁም ያላችሁን idea ለህዝባችሁ ለሀገራችሁ ስትሸጡ ያው quality ውን አውጡና ተናገሩ ነው የምላቸው። በሌላው ደግሞ ለአንተ ማስተላልፈው በጣም በጣም አመሰግንሃለሁ። አንዱንም አትመርጥም፣ ሁሉንም እንደመጡ ነው የምታስተናግዳቸው። በዛ ላይ ደግሞ አገርህን በጣም ስለምትወድ፣ አገሬን ስለምወድ አከብረሃለሁ። ይሄን ብቻ ነው የምለው። Tap አደርጋለሁ ወርጄ። Thank you። ይሄን ብቻ ነው ማለት የምፈልገው።
Thank you ራሺድ፣ ከልብ አመሰግናለሁ። ሰብለ ወይባ ጢስ፣ ሰብላችን፣ ሰብላችን እንዴት ነሽ?
ሰብልዬ፣ ሰብልዬ እህትህ ትልና ቴዲዬዋ እንዴት ነህ?
አለሁልሽ። ሁሉ ሰላም።
የአባቴ ስም እኮ ወይባ አይደለም። ቆይ ነገር ቀይራለሁ። ሰብለ፣ እኔ ሰብልዬ ነኝ። እያንዳንዳችሁ ሰምታችኋል። ቴዲዬ ወንድሜ እወድሃለሁ። ወደ ገደል
ፍቅር አዲስ ነቃ ጥበብ በጣም ወዳት ማከብራት ወዳጄ ናትና አንዴ ተመሳሳይ ጥያቄ ጠይቂያት ነበር። ፍቅር አዲስ ነቃ ጥበብ የአራት ሰው ስም ነው ያልሺው ይባላል ብያታለሁ። እና አንዳንድ ጊዜ የአባቷ ስም እንዳይመስላችሁ ሰብለ ወይባጢስ የስራዋ ነው። ወይባጢስ ደግሞ አባቷ ነው ብላችሁ ደግሞ ለጋሽ ወይባ እናገራለሁ ብሎ ስትኮራረፉ
ወይዋን ሲሰድቡት እንዳይሆኑ እንጂ እኔ እንኳን ተሳደቡ።
እሺ።
Anyway ቴዲዬ፣ I love you, my brother። እንኳን አደረሳችሁ። ያልተገናኘን የተገናኘና በጣም አንድ ሰው አንድ ቅድም የሆነ ሰው አንድ ነገር ሲል ነው እኔ መግባት እንኳን የፈለግኩትኝ። መጀመሪያ ቴዲዬ ሁሌ እንደምልህ እንደምወድህ ታናሽ ወንድሜ በጣም ነው የምወድና ማከብርህ። በመቀጠል የትግራይ ህዝብና የአማራ ህዝብ ይታረቅ ብሎ አንድ ወንድማችን ገብቶ ነበር። አዎ፣ የትግራይ ህዝብና የአማራ ህዝብ ብቻ ሳይሆን ሙሉ የኢትዮጵያ ህዝብ ይታረቅ እላለሁ እኔ። ሁላችንም የተጣላ ነው። ሁላችንም ዘረኞች ነን። ሁላችንም ብሔርተኞች ነን። ሁላችንም ለራሳችን አግዘናል። ሁላችንም ስተናል። ገባህ አይደለ ቴዲዬ? እና እንድንታረቅ ሌላው ለአንተ እቺን አንድ ቀን ጊዜ ውሰድና በዚህ ጉዳይ ሴቶች ብቻ ገብተን የምናወራበት፣ እንደገና ለኢትዮጵያ የሴት መሪ ነው የሚያስፈልጋት፣ ለኢትዮጵያ ብቻ ሳይሆን ለአፍሪካ። ምክንያቱም ወንዶች በቃ ልጆቻችንን አስጨርሳችኋል፣ አገር በጥብጣችኋል፣ አፍሪካ ልናድግ አልቻልንም። ወንዶች ከታች ሆናችሁ ደግሞ ሴቶች ኢትዮጵያን አገር ቢመሩ፣ አሁን እነ ኢንግላንድ ንግስቲቷ ጥሩ እንትና ሲይዘው ሀገራቸውን ትልቅ ቦታ አድርሰዋል። Serious ነገር ነው ያው እያወራ ያለሁት፣ it's not a joke። እና አገር በሴትስ ብትመራ፣ እኛ ብንመራ ቴዲዬ፣ እኛ ልጆች ለማሳደግ፣ ቤት ለማሳደግ፣ አገር ለማስዋብ እንጂ ጥይት ለመግዣ ጊዜውም የለንም። እና ይህንን በቀደም ሚዲያ ላይ እያወራሁት ነበር፣ እኔም እየተወያየሁበት ነበር። እና ይህንን ነገር serious ሆኖ ለሴት ክብር ተኑሮ ሴት መሪ ብትሆን፣ ሴቶች ቢነሱስ፣ በዚህ ጉዳይ ብንትን ብናደርግ ብንነጋገርበት፣ ምክንያቱም ሴት በጡንቻዋ አይደለም የምታስበው በአእምሮዋ ስለሆነ ይህንን ነገር አንድ ቀን ብታወያይልን ደስ ይለናል። መሳሪያው ወደ ቦታው ቢመለስ ይህንን ነው ለልጆቻችን ዳቦና ከረሜላ ስለሚያስፈልጋቸው። አለቋ ልጆቻችን አለቁ እኮ። እናት ታመጣለች፣ ትወልዳለች፣ መሳሪያ ይዞ ልጁ ይገደላል። 13 ዓመቱ ድፍት ይደረጋል። እየተወሰዱ እሷ ታመጣለች፣ ልጇ ይገደልባታል። የኢትዮጵያ ዙሪያ ኢትዮጵያ አራቱም side it's not a joke። እኔ serious ነገር ነው የምናገረው። ደረቷን የማትመታ እናት የለችም ኢትዮጵያ ውስጥ። እና ስለዚህ ለቅሶ ቤት ነው የሴት ህይወት ኢትዮጵያ ውስጥ ለቅሶ ነው፣ መራራነት ነው፣ ለምን ተፈጠርኩኝ ነው። እና ሴቶች ወደ መምራት ቢሄዱስ፣ ወንዶች ቆም ብላችሁ ቦታውን እንደው at least ለ10 ዓመት እንኳን ቦታውን ብትለቁስ፣ ይህንንም እንድታወያየን እንፈልጋለን። ስለማታዳላ ወንድ ሴት ስለማትል ለሁሉ እኩል አመለካከት ስላለ በዛች በሄቨን ሞት ጊዜ ቦታውን ሰጥተህ ስንጮህ የፈለግነው pain ኣችንን ስንገልጽ እንኳን understand አድርገህናል። እና ቴዲዬ በዚህ ነገር የምር serious በሆነ ነገር ሴቶቹ እንዲነሱ ነው ይፈልጋለሁ። I'm a ሴት፣ I'm እናት ነኝ፣ ያመኛል። የእናቶች ሞት፣ የሴት ልጆች ሞት፣ የወንድ ልጆች ወልዳ ልጆቿን እየተገደሉባት መሪ በመጣ ቁጥር ልጇን የምትገብረው እናት ስለሆነች፣ ያማጠችው እሷ ስለሆነች፣ ወንዶች ትንሽ ደግሞ ቁጭ ብለው ቢማሩ ላለው ይሄንን እወድሃለሁ። ኑና ታጠቡ። እንግዲህ እንደ ሁሉ ጊዜው ኑና እኔ ጋር ወይባም ተሰሩ፣ ታጠኑ፣ ታጠቡ። I love you። መስቀል መጥቷል። ደግሞ ለመስቀል የጉራጌኛ ቀሚስ ግዙኝ አለኝ። የጉራጌ ቀሚስ እየሸጥኩ ነው። Love you ቴዲዬ፣ እወድሃለሁ።
Thank you so much። ከልብ አመሰግናለሁ። እሺ፣ thank you። የተናገረችው ንግግር በጣም ትክክለኛ ንግግር ነው። ሴቶች በዚህ ጉዳይ ላይ ማሰብ አለባችሁ። ኢትዮጵያ ምድር ላይ ምስቅልቅሏን ያወጡት ወንዶች ናቸው፣ ሴቶች ናቸው? አንዳንድ ሴቶች ቁም ነገር አንዳንድ ሴቶች መምራት ያለበት ከበደ ነው አየለ ነው የሚል ክርክር ውስጥ ገብቶ ለምን በራሳችሁ ጎራ ከፍላችሁ እኛንን መምራት ያለብን ብላችሁ ቆፍጠን ብላችሁ ለምንድን ነው የማትከራከሩት? ቁም ነገር ኢትዮጵያ ሀገራችሁ ናት እኮ። ማናቸው እነሱ እንደፈለጉ ሲያቦኩ ስናቦካ ስናንቦራጨቅ ዝም ብላችሁ የምታዩት ለምንድን ነው በዚህ ደረጃ የምትፈቅዱት? መታገል አለባችሁ።
በእርግጥ አንዳንዶች አሳፋሪዎችም አላችሁ። እውነት ለመናገር ሴት ልጅ ተደፈረች ሲባል ውሸት እንኳንም ቢሆን ይሄ ተቀባይነት የሌለው ነው ብላችሁ ከመናገር ይልቅ ከወንድ ጋር የምትቆሙ አሳፋሪ ሴቶችን አይተናል። እውነት ለመናገር እጅግ አሳፋሪ። ሄቨን ውሸት እንኳን ቢሆን ሴት ልጅ ተነካች ሲባል አብራችሁ መቆም ሲገባችሁ ማለት ነው። እናንተ በጣም መስተካከል አለባችሁ። በዛው መጠንም ጠንካራ ሴቶች አላችሁ። በጣም ጠንካራ ሴቶች አላችሁ። በተለይ ኢትዮጵያ ምድር ላይ ለሴቶች ጥብቅና የምትቆሙ፣ አመራር ላይ መጥቼ ማስተዳደር መምራት እችላለሁ የምትሉ ሴቶች አላችሁ። ስለዚህ ንግግሬ በወንዶች ተጽዕኖ ውስጥ አትውደቁ። ሀገራችሁ ናት። የህብረተሰቡ 50 ክፍል 50 part ናችሁ፣ 50% ናችሁ። ስለዚህ መምራት አለባችሁ። ደብረ ጽዮን እስከ መቼ ነው? ደብረ ጽዮን፣ አቦይ ስብሐት፣ እነ ጌታቸው ረዳ፣ እነ ጻድቃኔ፣ እዛ ደግሞ ስትሄዱ እነ መረራ ጉዲና፣ እነ 30 ጊዜ ወርቃማ እድል እያመከኑ እያከሸፉ ራሳቸው የተሽከረከሩ፣ አንዳንዶቻችሁ የምትሞቱት ለአያቶቻችሁ ነው። ቁም ነገር ያ ነው መሆን ያለበት የሚል እምነት አለኝ። ወደፊት ደግሞ የኢትዮጵያ ፖለቲካ እንደውም መሆን ያለበት የሀብታሞች ነው መሆን ያለበት የሚል እምነት አለኝ። እውነት ለመናገር ፖለቲከኛ መሆን ያለበት ሰው ፖለቲከኛ ከመሆኑ በፊት አንድ ሰው መጀመሪያ የባንክ አካውንቱን ማሳየት አለበት የሚል እምነት አለኝ። ቁም ነገር በግል ህይወቱ መጀመሪያ ፖለቲካ ውስጥ ከመግባቱ በፊት በግል ህይወቱ ጥሮ ተጋግሮ ህይወቱን የለወጠ ሰው፣ ያስመሰከረ ሰው መሆን መቻል አለበት። እነዚህ ስርዓቶች ጎንዶሮ ስርዓቶች ናቸው እኮ የሚተበትቡብን። እነዚህ ስርዓቶች፣ ስርዓት ፖለቲከኞች፣ ሜዳ የሌላቸው፣ ከፖለቲካ ውጭ ምንም የትኛውም labor force ውስጥ ገብተው መስራት የማይችሉ ሰዎች እንደ ራስ ምታቶች አሉ። እንደ አዳዲስ ችግር እኮ ነው የሚፈጥሩት። አዳዲስ ችግር። Please ቢያንስ ፖለቲከኛ ስትሆን በምድራዊ ህይወትህ የተለወጠ ቤተሰብህ ምን ይመስላል? ኑሮህን ለውጠሃል ወይ? ባንክ account ውስጥ ምን ያህል አለ? የወለድካቸውን ልጆች በአግባቡ ታስተዳድራለህ ወይ? ሚስትህን በአግባቡ ታስተዳድራለህ ወይ? አንዳንዶቻችሁ መሬት ላይ በአግባቡ ቆማችሁ መራመድ ማትችሉ ሰዎች ናችሁ እኮ እኔ ልምራችሁ የምትሉት። ይሄ መስተካከል አለበት። ኢትዮጵያ ምድር ላይ ከዚህ በኋላ የሚነሳው ትውልድ ማንህም ብትሆን እንደፈለግ እኔ እያለ የሚጠይቅ ትውልድ ይመጣል። ምን አድርገህልኛል? ይሄ ቀላል እንዳይመስላችሁ። የተዛመተ የተዛመተ ይመጣል። የዛን ጊዜ ለተፈጠረው የኢኮኖሚ ቀውስ፣ ለተፈጠረው የህዝብ እልቂት፣ ለዚህ እገታ፣ ለሴቶች መደፈር፣ ለሁሉም ነገር ኃላፊነትን የሚያከናንብበት ትውልድ ይነሳል ብዬ አስባለሁ። እሺ፣ ያስገባኋችሁ ሰዎች ስለ ጨዋነታችሁ ከልብ አመሰግናለሁ። አሁን መደበኛ ተወያዮች በቪዲዮ የምናደርገው ውይይት ይሆናል። ካላችሁ መላክ ትችላላችሁ። ዋና ዋና ጉዳዮች እናወራለን። በጨዋነት ነው። ህዝብ ይከበራል። በዚህ ጉዳይ ላይ ምንም አይነት ጥርጣሬ እንዳይገባችሁ። እኔ እዚህ stage ላይ ሆኜ እኔ ነኝ ያለ ሰው መጥቶ ህዝብን ሊናገር አይችልም። ያን ጊዜ እኔ ሞቻለሁ። ጋጠወጥን ልክ ማስገባት ካቃተኝ እኔ ሞቻለሁ። ህዝብ ላይ እንደፈለገ የሚተፋ ሰው፣ ህዝብ ላይ እንደፈለገ አውሮፓ አሜሪካ ተቀምጦ እንደፈለገ የሚናገር ሰው ልክ ማስገባት ካቃተኝ የዛን ጊዜ ቀብሬ ነው። በቃ እኔ ሞቻለሁ። በቃ ቴዲ የሚባለውን ስም ቀይራለሁ፣ ቀይራለሁ ይህን ስም። የአፄ ቴዎድሮስ አጽም ራሱ ምን ይለኛል? ቁም ነገር መንፈሱ ራሱ ምን ይለኛል? ስለዚህ ያ ነው የምናደርገው። መሬት ላይ ያላችሁትን በማክበር በመንቀጥቀጥ ነው የምንወዳችሁ የምናከብራችሁ። ያን እንድታስቡ ይሁን። ቡኖ በደሌ፣ okay፣ ዳኒ እስራኤል፣ okay፣ አንተነህ፣ ዶክተር ታሜ፣ መደበኛ ተወያዮች ካላችሁ የመንግስት ደጋፊዎች ለሁላችሁም ጥሪ ያደርጋለሁ። ከ TPLF ደጋፊዎችም የስራ ጥሪ ማቅረብ ነው። መምጣት ያንተ ድርሻ ነው። መምጣት ያንተ ድርሻ ነው። ካልመጣህም it's okay። ባሌለህበት ቁጭ ብለህ ባለበት ጉዳይ ይታያል፣ ይተነተናል። ምክንያቱም ድርጊቱ የሚፈጸመው በእናት ሀገሬ ላይ ነው። በእናት ሀገሬ ላይ ለሚፈጸም ድርጊት አንተ እንደፈለክ እንደ መኪና ታርጋ ሊለጠፍብህ ይችላል። እኔ ጋ ግን ያ አይሰራም። ከዚህ እስከዚህ ተንቀሳቀስ፣ ከዚህ እስከዚህ አትሄድ የሚባል ነገር የለም። እሱ ለመኪና ታርጋ ነው። ከጥግ እስከ ጥግ እንተነትናለን እንደ ጉድ እንደ ጉድ። Okay፣ የኦነግ ደጋፊዎች ካላችሁም እንደዚሁ መላክ ትችላላችሁ። እነ ራጁ ቪዲዮ የምታበሩ፣ የ TPLF ደጋፊዎችም ካላችሁ እነ ብሩኬ እናንተም ትልካላችሁ። የብልጽግና ደጋፊ ቡኖ በደሌ ገብቷል። ማን ቀረ? ማን ቀረ? ማን ቀረ? ማን ቀረ? ሌሎቻችሁ ይሄ ሁለት ሶስት የተናግራችሁ ላጥ የምትሉ ሰዎች የአንድ ዓመት ማዕቀብ ነው የምጥልባችሁ። እዚህ አድማጭ ተመልካች መከበር አለበት።
ቁጭ ብለህ አንተ ያጨቀየኸውን ራስህ አጥርተህ መልሰህ ነው መሄድ ያለብህ፣ unless ከአቅም በላይ የሆነ ነገር ካልገጠመ በስተቀር። አንዳንዶቻችሁ እያየሁኝ ነው። ፈድ ብላችሁ gift ትሰበስባላችሁ፣ ላጥ ትላላችሁ። ላጥ ስትል ድጋሚ እዚህ ድርሽ እንዳትል ማዕቀብ ጥልብሃለሁ። ግልጽ ነው አይደል? እኔና የእኔ ቤት አድማጮች ጋር ካልተነተንክማ ምንም ታዲያ የት አለቀልህ። So 1.5 ሰዎች እያዩዋችሁ ነው። ከውጭም ሆኖ የሚያዩ ሰዎች አሉ። ከመላ ዓለም ነው ሰዎች እያደመጧችሁ ያሉት። እንኳን ደህና መጣችሁ። ቡኖ በደሌ፣ አማራ ዩናይትድ፣ ዳኒ እስራኤል፣ ባባ ኢዞ፣ ቪዲዮ እናበራለን፣ እንተያያለን። ቡንሻ፣ አረ ቡንሻ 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 ሙሽራ መስሏል። እንዴት ነው ቡኖ? የቡኖ ውበት እንዴት ነው? ከ10 ስንት? ቡናችን እንዴት ነው?
ሰላም ብያለሁ።
አማን ነው ወይ? ዩናይትድ አማራ።
አለን አለን እንደለ።
ሰላም ብያለሁ።
ዳኒ እስራኤል እና ባባ ይዞ እንኳን ደህና መጣችሁ።
እንኳን ደህና ቆየን። ቴዲዬ፣ ተራዬ ስደርስ አበራለሁ እየተዘጋጀሁ።
እንኳን ደህና ቆየን።
እሺ፣ ችግር የለም ችግር የለም። ስብጥሩን ማስተካከል ያለብኝ። Okay፣ የአማራ ሁለት የአማራ ልጆች ገብተዋል። ነገር ግን እንደማውቀው ከሆነ በነገራችን ላይ የአማራ ሕዝብ በጣም ስልጡን ሕዝብ ነው። ታውቃላችሁ፣ በጣም ስልጡን ሕዝብ ነው። የተለያየ አይነት የፖለቲካ ፓርቲዎች አሉ፣ የተለያየ አይነት እሳቤዎች አሉ። እነዚህ ሰርገው የገቡ ናቸው። የአማራ ሕዝብ ከፋብሪካ እንደወጣ ብርጭቆ አንድ አይነት የፖለቲካ ፓርቲ፣ አንድ አይነት እሳቤ ይኑረው የሚሉት እንጂ የሰለጠነ ሕዝብና ፖለቲካ ፓርቲ variety ሊኖረው ይገባል። የተለያየ አይነት ሀሳብ መንሸራሸር አለበት የሚል እንኳ በሀሳብ ብትለያዩም ዳኒና ዩናይትድ አማራ still ለአማራ ህዝብ ነው የምትከራከሩት። እንኳን ደህና መጣችሁ። ባባ ይዞ በጣም ትንታግ ፖለቲከኛ ነው፣ የብልጽግና ፓርቲ ደጋፊ ነው። Okay፣ አንተነህ እዚህ ጋር ይታየኛል። አንተነን አስገባው ብዬ ማንን አስገባውኝ ወንድሜ? ከመግባቴ በፊት እስኪ ዘና ዘና ላድርጋችሁ። ከመግባቴ በፊት በጣም የምወደውንና የማከብረውን የበቆቶ ስዩምን፣ ክብራትና ክብራን፣ ከዚህ ቀጥሎ የምነግራችሁ ንግግር ትንሽ ትላልቅ ሰዎች ካላችሁ ጆሮአችሁን ያዙ፣ ሕፃናትም ካላችሁ ይሄ ቀልድ ለእናንተ ስለማይሆን፣ እንዲሁም በተፈጥሯችሁ ወግ አጥባቂ ከሆናችሁ ወጣ ብላችሁ ሻይ ቡና ብላችሁ እንድትመለሱ ይሁን። ይሄ ፖለቲከኞችን ትንሽ ላነቃቃ ብዬ ነው። በእውቀቱ ስዩምን ታውቁታላችሁ? በእውቀቱ ስዩም በጣም የምወደው የማከብረው፣ በጣም ወግ አጥባቂዎች please ውጡ፣ አንዴ ወጣ ብላችሁ ተናፍሳችሁ እንድትመጡ ይሁን። አንድ ወጉን እየሰማሁ ነበርና ኢትዮጵያ ውስጥ ኮንዶሚኒየም ቤት እኮ ሰው ሲገባ ማልቀስ አለበታል። ኮንዶሚኒየም ሲደርሰው አልቅሰን ነው የምንሸኘው። Privacy የለ፣ ነፃነት የሚባል ነገር የለ። እንደፈለክ የፈለግከው ማድረግ አትችልም አለን። አሁን አንድ ጊዜ እግር ጥሎኝ የሆነ ኮንዶሚኒየም ደረሰኝና ገባሁኛል እና ታች ቤቴ በጣም ፀጉር በፀጉር ስለነበረ የማስወገድ ስራ እየሰራሁኝ ነበር በቶንዶስ አለ እና ቶንዶሱ ይጮሃል አለ ምናምን እያለ ቶንዶሱ ይጮሃል እና በዛ ነው ፀጉሩን እያስለቀኩ እያለ ጎረቤቴ አናግረኛል። ጎረቤቴ አንኳኳና ወንድሜ ምንድን ነው ይሄ ነገር እየላጨህ ነው እየበየድከው ነው አለኛል። ይሄን ነገር ምንድን ነው ዱ ይላል ቶንዶሱና ይሄ ነገር መላጨት ነው መበየድ ነው አለኛል። እና ኮንዶሚኒየም ላይ የምትኖሩ ሰዎች privacy የላችሁም። በዚህ አጋጣሚ ቻሉት፣ እንግዲህ ኢትዮጵያ ቻሉት ለማለት ያህል ነው። ምን አዳዲስ ነገሮች አሉ? ለእናንተ ነው እድል የሰጧችሁ። ዩናይትድ አማራ ምን አዳዲስ ነገሮች አሉ? የምታስይዙት አጀንዳ? አንተያችን እንኳን ደህና መጣ።
በቂ ነው። ለእኔ በቂ ነው አጀንዳው ብዬ አስባለሁ።
በቂ ነው። እሺ ቡኖ የምታስይዘው አጀንዳ አለ?
አዎ፣ በጣም ጥሩ ነው ያነሳቸው አጀንዳ ቴሌግራም ላይ ያየ ነው ያየሁት። ከዛ ባሻገር ክብርት ወይዘሮ አዳነች አቤቤ ያው ጎንደር ከተማን እንግዲህ ልማቱን ከማሳለጥ አኳያ እያደረገች ያለችበት እንቅስቃሴ ጠቀስ ጠቀስ ብናደርግና አንዳንድ ልማቶቻችንን ብንነካ ከሚል አኳያ ነው። ሌሎቹ እንዳሉ ነው ማለት ነው። ዋና አንኳር አጀንዳዎች እንዳሉ ነው።
Okay። በነገራችን ላይ ጠቅላይ ሚኒስትሩ ክብርት አዳነች አቤቤ የጎንደር ከንቲባ የሚል ንግግር ሰምቻለሁ። I don't think ይሄ በቀላል የሚታይ አይመስለኝም። በነ ዩናይትድ አማራ እና በነ ዳኒ እስራኤል ይተነትኑበታል፣ ይሄዱበታል። ምን ማለት ነው? እያንዳንዱ ፖለቲካዊ ንግግር ፖለቲካዊ ትንታኔ አለው። ዝም ብለህ በዋዛ የምትናገረው ንግግር የለም። ሴራም ከሆነ በሴራ መልክ ይተነተናል ብዬ አስባለሁ። እሺ ዳንያችን አማን ነው ወይ?
ነው፣ እግዚአብሔር ይመስገን።
አለ የምታስይዘው አጀንዳ?
የምሰጠው አጀንዳ የለኝም። Already ህይወታችን ራሱ አጀንዳ ናት። ምን አጀንዳ ይሰጣል? እንግዲህ የሀገሪታችን ያለው የፖለቲካዊና የኢኮኖሚካዊ ቀውስ የዕለተ አጀንዳ ሆኗል። አጀንዳ ላይ አጀንዳ መጨመር ማለት ኒውክሌር ቦምብ ማፈንዳት ነው እና ምንም አጀንዳ የለንም። ህይወታችንም አጀንዳ ነው እና በቃ ነው ብለው በመጣው አጀንዳ በጣም ጥሩ ነጥር አንኳር የሆነ በጣም constructive የሆነ ፕሮግራም ነው ይዘህ መጣኸው። በዛ ላይ በደንብ ዛሬ በሰፊው ነው እፈልጋለሁ። በዛ ላይ ነው መወያየት የመጣሁት። አመሰግናለሁ። እድሉ ይሰጠኝ፣ ካሜራዬን ከፍቼ ሀሳቤን እሸጣለሁ ራሴን ወክዬ።
እሺ thank you ዳኒ። ባባችን እንዴት ነህ?
እንዴት ነህ? ደህና ነህ? ተጠፋፋ ረጅም ጊዜ።
Brother፣ ረጅም ጊዜ አወራን። በሰላም ነው?
አዎ፣ አንዳንድ ነገሮች ነበሩብኝና አንድ ሁለት ወር አልጠፋሁም።
አንዳንድ ሚዲያዎች ላይ interview በክብር እንግድነት ቀርበህ እያየሁኝ ነው። በጣም ደስ ይላል። ትልቅ ነገር ነው። ያንተን ሀሳብ ለመስማት ጋዜጠኞች አክብረው በመጥራታቸው እንዲህ ያሉ ነገሮችን ስታዩ ደስ ይላል። ሰዎች እንደዚህ የተለወጡ በሚዲያ ላይ ተፈላጊ ሆነው ሀሳብ አስተያየታቸውን እንዲሰጡ ሲጠየቁ ደግፉትም አትደግፉትም ትልቅ እንትን ነው እና ስላየው ደስ ብሎኛል።
ያው እኛም personally እኔም ከህዝብ የተዋወቅኩበት ራሴን ብዙ የሸጥኩበት ቤት ያንተ ቤት ነውና እንደ ሴምስትሮ እኔም ምስጋና አለኝ ባልከውም ርቀት ከዛም በላይ እኔ ያው ከቲክታክ ላይም ከሰዎች ጋር የሀሳቤን የሚደግፉም የሚቃወሙ ሰዎች ጋርም ጥሩ ግንኙነት ጥሩ flow የፈጠረልኝ ያንተ ቤት ነውና እኔም አክብሮት አለኝ። Thank you፣ አከብራለሁ። ደስተኛ ነኝ እና አንድ ጠፍቼ ሰዓት አልገጣጠም ብሎ ከአንተ ጋር አልተገናኘምና sorry። አጀንዳ በቂና ለሀገሪቱ የሚመጥን ቤቱንም መድረኩን ተወያዩንም ሊመጥን የሚችል አጀንዳ ስላለ እኔ አጀንዳ ሌላ ማስይዘው አጀንዳ የለም። አንደኛው reason ቴዲዬ የጠፋሁበት ምክንያት እኛ አካባቢ ትንሽ የጎርፍ አደጋ ተከስቶ ነበረ። እዛ ላይም ትንሽ busy ነበርን። ከዛ አንጻር ነበርና አሁን ተመልሰናል። አልሐምዱሊላህ አላህም ነገሮችን ቀለል አድርጎልናል። አብረን በረንብ እንሰራለን ማለት ነው።
Thank you ባባችን። አንተነን ለማታውቁ በጣም በዩቲዩብ በሁሉም ቦታ ላይ ምስጋና አድርስልኝ ከሚባሉ አንተነህ፣ እነ ባባ፣ እነ ዩናይትድ አማራ፣ እነ ዶክተር ታሜ መሐመድ፣ ብዙዎቻችሁ መንገድ ላይ ስታገኙኝ እንትናን ሰላም በልልኝ፣ እንትናን አድንቅልኝ፣ እንትናን እንዲበልልኝ፣ እንትና ለምን ትሉኛላችሁ። አንዳንዴ የሆነ ዝግጅት ጋር ሲሄድ ዝግጅቱ ዝግጅት መሆን ይቀርና የፖለቲካ ውይይት ይሆናል። አሁን ሰሞኑን በተለይ የሆኑ ቦታዎች ነበርኩኝና ሶስት አራት ሰዎች ከበውኝ በቃ በፖለቲካው busy ያደርጉኛል እና በጣም ብዙ ሰዎች ያከብሯቸዋል፣ ያመሰግኗቸዋል። Comment አድርስልኝ፣ ምስጋና አድርስልኝ ይላሉ። ከነዚህ መካከል አንዱ አንተነህ ነው። የ political science መምህር ነው። በምክንያት ከሚተነትኑ ሰዎች አንዱ ነው እና አንቴ ስለመጣ ከልብ አመሰግናለሁ። የምታስይዘው አጀንዳ አለ አንቴ?
ምናልባት አንድ ሀሳብ ብቻ mention ማድረግ እወዳለሁ። ቅርብ ሰዓት የወጣ ዜና ነውና ግብፅ ልትወረን ነው ባሉት አፋቸው የውጭ ጉዳይ ሚኒስትሩ ምናልባትም ግብፅ ሱዳን፣ ሶማሊያ ውስጥ የምታደርጋቸው ነገሮች አባይ ግድብንም ሆነ ኢትዮጵያን የሚመለከት አይደለም፣ ስለዚህ አይመለከትም የሚል ሀሳብ መግለጫ ሰጥተዋልና ምናልባት እሱን ከምን አንጻር ይታያል? ምክንያቱም ባለፈው ልንወረር ነው በሚል ሳቢያ ያዙኝ ልቀቁኝ ሲባል ነበርና ይህንን ሰምታችኋል ወይስ እዚህ ስትረግጡን የነበራችሁ ሰዎች ለማለት ነው። አመሰግናለሁ።
Okay፣ ሜዳውም ይኸው ፈረሱም ይኸው። በመፍራትና በመንቀጥቀጥ የምናከብረው ህዝብን ነው፣ ህዝብን ነው። በተለይ ኢትዮጵያ ምድር ላይ ያላችሁ ብሔር ብሔረሰቦች ህዝቦቼ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እናንተን በመፍራትና በመንቀጥቀጥ እናከብራለን። ይሄ ውይይት በፖለቲካ ፓርቲዎችና በፖለቲከኞች ዙሪያ ላይ ያጠነጠነ ነው። ስለዚህ በግለሰቦች በፓርቲዎች ዙሪያ ላይ የሚሰጡ አስተያየቶችን አይ ነው አንዳንድ ሰዎች የምታችሁ ህዝብን ለመጥላት ነው፣ ህዝብን ለማለት ነው ትላላችሁ። እናንተ ያኔ ማለት መብታችሁ የተጠበቀ ነው። እኔ ቤት ለሚገቡ ሰዎች ግን ልባዊ ምስጋናዬን አቀርባለሁ። ስለ ጨዋነታቸው፣ ስለ እውቀታቸው፣ ስለሚረዱኝም እያያቸው ነው። ተው ስላቸው ይሰማሉ። ይሄ ንግግር አጸያፊ ነው ስላቸው ይሰማሉ። ልባዊ ምስጋናዬን አቀርብላችኋለሁ። ዋና ዋና ነገሮችን በወፍ በረር ልንገራችሁና ወደ ትንታኔው እንሄዳለን። ዘግይታችሁም የገባችሁ ሰዎች ካላችሁ I don't think ድምፅ ማሰማት የሚጠበቅብኝ አይመስለኝም። ከሰሜን ኢትዮጵያ ከትግራይ ጋር በተያያዘ እንደምታውቁት ከፕሪቶሪያ ጦርነት አሁን የምትልኩልኝ ሰዎች ቪዲዮ እንደምታበሩ እርግጠኛ ሁኑ። አንዳንዶቻችሁ የኦዲዮ ሰዎች ናችሁና እርግጠኛ ሁኑ። ይሄ የቪዲዮ ውይይት ስለሆነ ማለት ነው። In depth I don't think ቪዲዮ ማብራት የሚችል አይመስለኝም። ከቻለ ጥሩ ነው። በጣም ጎበዝ ልጅ ነው። In depth ትችላለህ?
ቴዶ፣ ዛሬ እንኳን አልችልም። የሆነ responsibility ያለብኝ፣ ግን እንነጋገራለን። ምክንያቱን
Okay፣ ችግር የለውም። ይሄ በቪዲዮ ብቻ እያበሩ የሚያወሩበት ጊዜ ነው እና ነገ
አይ ግድ የለም፣ በቃ ወይ ሌላ ጊዜ ይገባለሁ። አመሰግናለሁ።
እሺ። አዲስ ልጅ ነው፣ በጣም ጎበዝ ተንታኝ ነው እና ከዚህ ቀደም አውርቶኛል። በኦዲዮ ነበር የሚገባው፣ በቪዲዮ ለመግባት ስለማይችል ነው። እሺ፣ ዋና ዋና ነገሮችን ልንገራችሁ። ኢትዮጵያ ውስጥ የፕሪቶሪያው ስምምነት ተግባራዊ ሆኗል ለፌዴራል መንግስቱና በ TPLF ሰዎች። ነገር ግን የ TPLF ሰዎች እሰጥ አገባ ውስጥ ገብተዋል ከጊዜያዊ አስተዳደሩ ጋር። ይሄ እሰጥ አገባ ምን ይነግራቸዋል? ጌታቸው ረዳ መፈንቅለ መንግስት ሊደረግብኝ ነው የሚል ንግግር የተናገሩ ነው። አላሰራ ብለውኛል የሚል ንግግር የተናገሩ ነው። አላሰራ ብለውኛል የሚሉትን የጌታቸውን ረዳ ንግግር ስትወስዱ ወደኋላ ትሄዳላችሁ። ኃይለማርያም ደሳለኝ ላይ ትቆማላችሁ። ኃይለማርያም ደሳለኝ ጠቅላይ ሚኒስትር መለስ ዜናዊን ተክተው ጠቅላይ ሚኒስትር ከሆኑ በኋላ አላሰራ አሉኝ ብሎ የወቀሷቸው እነዚሁ ኃይሎች ናቸው። የህዝባዊ ወያኔ ሓርነት ትግራይ አመራሮች 1967 ተመሰረቱ። በተደጋጋሚ ጊዜ ወርቃማ እድሎችን ያገኙ፣ ያበክኑ፣ ያገኙ፣ ያመክኑ ናቸው። አሁን ሁሉም ቢያንስ በእድሜ average የሁላችንም አያት ሊሆኑ የሚችሉበት ደረጃ ላይ ደርሷል። አሁን ጌታቸው ረዳን አላሰራ ብለዋል። እንዴት ነው አላሰራ ያሉት? ሽሬ ላይ ስብሰባ ጠርቶ ነበረ ጊዜያዊ አስተዳደሩ፣ ሰዎችን አስርጎ በማስገባት እንደበታተኑባቸው ሰምታችኋል። ይህን ተከትለው መፈንቅለ መንግስትም ይደረጋል እያሉ የተናገሩ ነው የጊዜያዊ ክልሉ ፕሬዚዳንት ማለት ነው። ደብረ ጽዮን የ TPLF ሰው ናቸው። በጣም አስደንጋጭ ንግግር ተናግረዋል። የመጀመሪያው ከ genocide ጋር የተያያዘ ያደረጉት ንግግር ነው። ይሄ ንግግር ከዚህ ቀደም ትግራይ ላይ genocide አልተፈጸመም ለሚሉ ሰዎች ቢንጎ የሚያሰኝ ነው። ለትግራይ አክቲቪስቶችና ፖለቲከኞች ግን አንገት የሚያስደፋ ነው። ምንድን ነው የተናገሩት? 1 ሚሊዮን ዜጎች ሞቱ የተባለ የሚነገረው ንግግር ውሸት ነው። ከየት ነው ያረጋገጣችሁት? ይሄ አመራሩን ለማስመታት ሆን ተብሎ የተፈጠረ ዜና ነው ብሏል። ይሄ አስደንጋጭ ንግግር ነው። የፓርቲው ሊቀመንበር ይህን ከተናገሩ ከዚህ በኋላ የትኛው አክቲቪስት የትኛው ፖለቲከኛ genocide ተፈጽሟል ሊል ይችላል? ለመንግስትስ ይሄ ለመንግስት ደጋፊዎች እና ለወትሮ genocide አልተፈጸመም ለሚሉ ሰዎች ወርቃማ እድል አይደለም ወይ? ከዛ ባሻገር TPLF ኦች ኃይለማርያም ደሳለኝን አላሰራም በማለት ሲወቀሱ ነበር። ኃይለማርያም አልፈው አብይ አህመድ ሲመጡ እኚሁ አብይ አህመድም TPLF ኦች አላሰራ አሉኝ በሚል ስም ነው ጦርነት ውስጥ የገቡት፣ ውሸት ነው ሲሉ ሲከላከሉ ነበር። አሁን የራሳቸው ጋር ዋጋ የከፈለ፣ የተዋጋ፣ ጫካ የወረደ፣ ቆላ ተንቤን የሄደ የጊዜያዊ አስተዳደሩ ፕሬዚዳንት የሆነ ጌታቸው ረዳ አላሰራ አሉኝ ብሏል። የ TPLF ጣልቃ ገብነት ምን ያህል ነው? ለኢትዮጵያ ፖለቲካ በረከት ናቸው መርገምት ናቸው? ይህን ጉዳይ እንዴት ታዩታላችሁ? እሱን እንተነትናለን። አማራ ክልል እንዲሁ።
ቴዲ፣ አጀንዳ አንድ አጀንዳ መያዝ አለብህ። የ TPLF ን እና የደብረ ጽዮንን ነገር ካነሳ ከፋኖ ጋር እንሰራለን የሚለውንም አጀንዳ
ወደዛ አልመጣም። አልሰማህም ማለት ነው። ተንትኛለሁ። እሱም አለ፣ ሌላ ነገር መስሎኝ። እሺ አንተሽ ሁለተኛው ከአማራ ክልል ጋር ልክ እንደ ደብረጽዮን ገብረ ሚካኤል ሁሉ የአማራ ፖለቲከኞችን ያስደነገጠ ግራ አጋባ ንግግር ሰምታችኋል። ይሄ ምንድን ነው? ፋኖ አስረስ ዳምጤ በጎጃም የአማራ ፋኖች ከፍተኛ የፖለቲካ አመራር ነው። ከአንከር ሚዲያ ጋር ከጋዜጠኛ መሳይ መኮንን ጋር ባደረገው ቆይታ ከ TPLF ኃይሎች ጋር እንሰራለን የሚል ንግግር ተናግሯል። የአማራ ሕዝብ ዛሬ ዋጋ እየከፈለ ላለበት፣ የአማራ ሕዝብ የሐሰት ትርክት ሲተረክበት ቀዳሚ ግንባር ቀደም ደራሲ ናቸው በመባል የሚታወቁት እነዚህ ኃይሎች ናቸው።
ጃንሆይ ከወደቁ በኋላ አማራ ገዢ መደብ የሚባል የመታገያ አጀንዳ ይዘው ወደ ገጠር ገብተው እዚህ ህዝብ ላይ ካራ ሲያሳርፉ፣ ሲያፈናቅሉ፣ ኢሰብአዊ ድርጊት ሲፈጽሙ የነበሩ ኃይሎች ናቸው። በዚህ ይወቀሳሉ። ብዙ የአማራ ልጆች፣ የአማራ ፖለቲከኞች ይህን ይናገራሉ። አሁን የፋኖ ኃይሎች ከነዚህ ኃይሎች ጋር እንሰራለን የሚል ንግግር ሲናገሩ ይሄ ጉዳይ እንዴት ይታያል? ድምፅ አሰምቻችኋለሁ። እንደየአስፈላጊነቱ ድጋሚ ላሰማችሁ እችላለሁ። ምናልባት አንዳንድ ሰዎች አይ ንግግሩ የአስረስ ነው፣ የግለሰብ ነው ልትሉ ትችላላችሁ። The moment ከፍተኛ የፖለቲካ አመራር ሆነ የምትናገረው ንግግር እንደወከልከው ፓርቲ ነው የሚወሰነው፣ የሚታየው። እያንዳንዱ እርምጃ፣ each and every footstep ማለት ነው። ህዝብ ግን ወክለህ ወይም የሆነ ፖለቲካ ፓርቲ ውስጥ ገብተህ ከተናገርክ፣ የሆነ አጸያፊ ነገር ካደረግክ ሰዎች እንደ ፓርቲ ነው የሚያዩትና አሁን እዚህ እስክገባ ድረስ ባለኝ መረጃ ምናልባት የፋኖ ሌሎች የጎጃም ፋኖ አመራሮች ግምገማ አካሂደውበታል፣ የእርምት እርምጃ እንዲወስድ የሚል ንግግር ሰምቻለሁ። እሱ ምን ያህል እውነት ነው አላውቅም። እናንተ ግን ጉዳዩን እንዴት ታዩታላችሁ የሚል ነው የኔ እንትን። ይህን እንተነትናለን። እንዴት ታዩታላችሁ? ጃንሆይ ወደቁ፣ ደርግን ለመጣል አማራ ገዢ መደብ በደለን ተባለ፣ ደርግ ወደቀ። Entire 27 years አማራ ገዢ መደብ፣ አማራ ገዢ መደብ የተባለ ካራ አረፈበት፣ ተገደለ፣ ተፈናቀለ፣ ኢሰብአዊ ድርጊት ተፈጸመበት እዚህ ህዝብ ላይ። እዚህ ህዝብ ላይ ይሄ ሁሉ መከራ እንዲደርስበት የአንበሳውን ድርሻ መውሰድ ያለበት ማን ነው? በተደጋጋሚ በተለያዩ መድረኮች እንዳላችሁ TPLF ናቸው ስትሉ ነበር። አሁን ከ TPLF ኦች ጋር እንሰራለን ስትሉ ይሄ ምን ማለት ነው? I think ከዚህ በኋላ ይመስለኛል የጠቅላይ ሚኒስትሩ አማካሪ ዲያቆን ዳንኤል ክብረት የፋኖ ኃይሎችን የመሰረቱት የፈጠሩት TPLF ኦች ናቸው የሚል ንግግር ተናግሯል። ምን ማለት ነው? ይህን ትተነትናላችሁ። ኦሮሚያ ክልል እንሄዳለን። 1974 የተመሰረተ ፓርቲ ነው። ኦሮሞ ነጻነት ግንባር ይባላል። ደርግ ከወደቀ በኋላ ለድርድር ወደ ለንደን ወስደውታል። ነገር ግን የስልጣን ጉዳይ አሳይተው ነስተውታል ይባላል። ሻዕቢያና ህወሓት እነ ኢዲዩ አሳይተው መንሳት ብቻ ሳይሆን ደርግን ለማስወገድ ተጠቀሙበት። ደርግ ከተወገደ በኋላ ግን ዞር በል አሸባሪ ነህ ብለው ወደ ጫካ ሰደዱት። አሁን ይሄ ፓርቲ ያን ሁሉ በደል ረስቶ አሁንም ድጋሚ ከነሱ ጋር አብሮ ይሰራል በሚባል ነው የሚታማው። ጥያቄው ምን እንደሆነ አይታወቅም። አሁን ኢህአዴግ ወርዶ ብልጽግና ወርዶ እንኳን አይባልም፣ ከውስጥ መጣ ከላይ መጣ፣ በዚህ በለውጡ ጊዜ ጥያቄ ሊኖራችሁ አይገባም እየተባለ በተለያዩ የኦሮሞ ፖለቲከኞች የሚተቸው ይህ ፓርቲ አሁን ኦሮሚያ ክልል ላይ ዜጎችን በማገት፣ በማማረር፣ በመግደል ለእነማን እንደሚታገል ግራ እስኪገባ ድረስ ነው ይባላል። በእርግጥ የፌዴራል መንግስቱ የዜጎችን ሰላምና ደህንነት ማስጠበቅ አልቻለም። መንግስትን እንቶ ኦሮሚያ ክልል አርሲ ዞን ሲርካ ወረዳ 40 ሰዎችን በመኪና ተሳፍረው ሲሄዱ የነበሩ 40 ሰዎችን አገቱ። ገንዘብ ጠየቁ። ገንዘብ የተጠየቁት የታጋች ቤተሰቦች ገንዘቡን ይዘው ሲሄዱ ገንዘብ ይዘው የሄዱ ሰዎችን አገቷቸው። የኦሮሞ ነጻነት ግንባር ደጋፊዎች ዜጎችን ታግታላችሁ። ይሄ ጉዳይ የደጋፊዎቹና የፓርቲያችሁ ራስ ምታት ነው። ዜጎችን ታግታላችሁ፣ ገንዘብ ትጠይቃላችሁ። ገንዘብ ደግሞ ሲመጣላችሁ ገንዘብ ይዘው የሄዱ ሰዎችንም ታግታላችሁ። ይህን ጉዳይ እንዴት ታዩታላችሁ? ህዝቡ እንደዚህ ያለ መከራ ውስጥ እንዴት ያለ መከራ ነው ይሄ ጉዳይ? የኢትዮጵያ ህዝብ ምንድን ነው የፈረደበት? ቁም ነገር እንዴት የመጨረሻ እንዴት እንዲህ ባሉ ሰዎች መጫወቻ እንሆናለን? ቁም እኔ ያሳዝነኛል። ቁም ነገር የኢትዮጵያ ህዝብ እንዴት ነው እንደዚህ አይነት መዓት ውስጥ ሊገባ ይችላል? ይህን ጉዳይ መተንተን አለባችሁ። በዚህ ጉዳይ ላይ እናወራለን። I don't know ምን ልትሉ እንደምትችሉ አላውቅም። ያሳዝናል። ማን ናቸው እነዚህ ሰዎች? ኢትዮጵያውያን ናቸው እነዚህ ሰዎች? ሰርገው የገቡ ናቸው። ህዝባችንን ቀን ማታ መከራውን የሚያበሉት፣ የሚያሰቃዩት፣ እንደዚህ በነፍሳችን የሚጫወቱት እነዚህ ማን ናቸው? በእናንተና በሌሎች ዜጎች መካከል ያለው ልዩነት እናንተ ስለታጠቃችሁ እነሱ ስላልታጠቁ ነው። እጅ በእጅ እንኳን መደባደብ የማይችሉ ሰዎች ናቸው። መሳሪያ ስለያዛችሁ ብቻ ነው ንጹሐን ዜጎችን የምታግቱት፣ የምትገሉት። መሳሪያ ነው ልዩነቱ፣ ሌላ ነገር እኮ የለውም። በዚህ ደረጃ እየተጫወቱብን ነው። ይህ ነገር እንዴት ታዩታላችሁ? ከመንግስት ደጋፊዎችም ይህን ነገር እንዴት ማስታገስ አቃታችሁ? እንግዲህ እናወራለን። የኢትዮጵያ ሕዝብ በታሪኩ አይቶትም ሰምቶትም የማያውቀው መከራ ውስጥ እንዳለ ሁላችንም እናውቃለን። ቀጣዩ ደቂቃዎች የእናንተ ናቸው። ሜዳውን ፈረሱም ይኸው። ደቂቃችሁን የመጀመሪያው ዙር ለሁላችሁም 9 9 ደቂቃ ሰጣችኋለሁ። ኃላፊነት በሚሰማችሁ መንገድ የምታወሩ ሰዎች ናቸው። ከዛ ወደ ተለመደ ወደ 8 ደቂቃ እንመጣለን። ዩናይትድ አማራ ይጀምራል። አንዴ ሌሎቻችሁ tap tap እያደረጋችሁ፣ copy link share እያደረጋችሁ በኃላፊነት በሚሰማችሁ መንገድ comment ብታደርጉ መርጣለሁ። አይ እኔ ኃላፊነት አይሰማኝም፣ እኔ እንደዚህ ነው መጽፈው፣ እኔ ተሳዳቢ ነኝ ካልክ መብቱ ያንተ ነው። Tap tap ማድረግ ግን እንዳትረሳ። Tap tap እያደረጋችሁ ለወዳጅ ዘመድ ጓደኞቻቸው copy link share እያደረጋችሁ። እሺ፣ 9 ደቂቃ ለዩናይትድ አማራ።
Okay, thank you ቴዲ፣ አመሰግናለሁ። እንደተለመደው ያው በምስጋና ነው ገባው ከአንተ ቤት። አመሰግናለሁ ለምታደርገው እድል ስለሰጠህን፣ ስለምታወያየን። ትንሽ ጉንፋን ይዞኛል፣ እንግዲህ ያው ድምፄ ያስቸግራል። በዚሁ ልቀጥል። እኔ ምናልባት ከትግራይ ጋር አሁንም በተደጋጋሚ የምናነሳው የትግራይ አካባቢ ያለውን ተጽዕኖ በደንብ የተረዳ ነው አይመስለኝም። እና ምንድነው እዛ ጋር እየተካሄደ ያለው ወይስ ምንድነው እየተሰራ ያለው በጌታቸውና በደብረጽዮን መካከል የሚለው ነገር እኔ ብዙም አይመለከተኝም። ግን እንደ ፖለቲካ ዝም ብለህ ስታየው በጌታቸውና በደብረጽዮን ያለው ልዩነት እኔ የሚያጫውተው ጨዋታውን ጠቅላይ ሚኒስትሩ
ወንድሜ ቪዲዮ ማብራት ትችላለህ? ወሮ ይሰማል? Hello። ሻይ ቤት ገብተህ ሻይ አዘህ ትኩስ ሻይ እሱን ፉት እያልክ ፖለቲካ ለመተንተን ትመጣለህ አይደል? እሺ ቀጥል ወንድሜ።
እና እኔ ያው ብልጽግና የሚባለው አካል ወይም ጠቅላይ ሚኒስትሩ በቀጥታ ጣልቃ ገብነት ስላለ፣ የመካካድ ሂደትም ስላለ የተፈጠረ ችግር ነው ብዬ አስባለሁ። አካባቢውን ወይም ትግራይን ይመራል የተባለው የአካባቢው ፓርቲ ነው። የአካባቢው ፓርቲ የሚመራው ከሆነ ደግሞ እድሉን ሰጥተውታል፣ አሸባሪነቱን አንስተውለታል፣ ወደ ፖለቲካው እንዲገባ ፈቅደውለታል፣ በፓርላማ ወስነውለታል። እና ስለዚህ ይሄን ሊያደርግ የሚችለው ጠቅላይ ሚኒስትሩ ጣልቃ ገብተው ከመለያየት ይልቅ ፓርቲው ራሱ እንዲቀጥል እስከተፈለገ ድረስ ራሱ ነው መምራት የነበረበት ነው TPLF። ስለዚህ የ TPLF ጥያቄ በአንድም በሌላም ትክክል ነው። ጌታቸው አብይ አህመድ ያስቀመጠው ኃይል እንጂ TPLF መርጦ እዛ ጋር በአመራርነት ያስቀመጠው አይደለም። ስለዚህ በመካከላቸው ያለውን ችግር ጠቅላይ ሚኒስትሩ ስለሚፈልጉት፣ እንዳይስማሙም ስለሚፈልጉት እያባባሱት ያሉት ጠቅላይ ሚኒስትሩ ናቸው ብዬ አምናለሁ። ስለዚህ የነ ጌታቸው የነ ደብረጽዮን ሂደት ሁለቱም እንግዲህ አሁን በጥላቻ ብቻ ዝም ብለን የራሳቸው ጉዳይ ብንል ይቻላል፣ ግን ትክክል አይደለም። እዛ አካባቢ ላይ የተሻለ ለውጥ እንዲመጣ ከተፈለገ፣ ሰላም ለሀገሪቱ የሚፈለግ ከሆነ አካባቢውን እየመራ ያለው የአካባቢዎች ፓርቲዎች እስከሆኑ ድረስ ጠቅላይ ሚኒስትሩ ጣልቃ ባይገቡ እና ከዚህ አንጻር ሁሉንም ነገር የጠቅላይ ሚኒስትሩ እጅ ነው ብዬ ነው የማስበው። በትክክለኛ አይን ካየነው ደግሞ የጊዜያዊ መንግስቱ በጠቅላይ ሚኒስትሩ የተሾመ እንጂ በፓርቲ የተሾመ ስላልሆነ እድሉን ለፓርቲው ስለተሰጠ ፓርቲው ነው ተመልሶ ያንን ቦታ መያዝ የነበረበት ብዬ አምናለሁ። ስለዚህ ከዛ አንጻር ነው የነ ደብረ ጽዮን ምንም እንኳን ባንስማማም በሀሳባቸው አሁን ያለው አካሄድ ግን የነሱ ትክክል ነው። የአካባቢያቸውን ፓርቲ የአካባቢያቸውን ማስተዳደር የነሱ ነው ብዬ አስባለሁ እና ከዛ አንጻር ነው መታየት ያለበት ነው። ስለዚህ ጠቅላይ ሚኒስትሩ ደግሞ ያን አይፈልጉትም። በተለያየ መልኩ የራሳቸው አሽከር ማድረግ ስለሚፈልጉ ወይም የብልጽግና አባል ማድረግ ስለሚፈልጉ እነ ጌታቸውን ይጠቀማሉ በደንብና ስለዚህ ህወሓት ደግሞ እንደ ህወሓት እድሉን ካገኘ እንደ አዲስ survive ማድረግ ይፈልጋል። እንደ አዲስ እየተንቀሳቀሰ ነው። ትግራይን ካላስተዳደረ ደግሞ ፓርቲው ትርጉም ያለው አይሆንም ማለት ነው። ስለዚህ ከዛ አንጻር ነው ችግር እየተፈጠረ ያለው። መፈንቅለ መንግስት አይነት ሳይሆን በ reality ውም ከሄድን እነሱ ናቸው፣ ፓርቲዎቹ ናቸው ያን አካባቢ ማስተዳደር ያለባቸውና እነ ጌታቸውም ቢሆኑ የፓርቲው ማዕከላዊ ኮሚቴ የነበሩ ሰዎች ናቸው። ፓርቲውን ወክለው እዛ የነበሩ ናቸው እና አሁን ስለተለያዩ ስለተጣሉ ሳይሆን የፓርቲውን ቦታ ይዘው ሲያስተዳድሩ የነበሩ። ስለዚህ አሁን ሲለያዩ ደግሞ ለፓርቲው ማስረከብ አለባቸው የሚለው ትክክል ነው ብዬ አስባለሁ። ከዛ አንጻር ነው የማየው። በተረፈ ከኛ ከዚህ ከአማራው ትግል ጋር ደግሞ ተያይዞ የአማራ ፋኖ ስም ተጠቅሶ ከትግራይ ጋር ኃይሎች ጋር እንሰራለን ብለዋል የሚባል ነገር አለ። ብዙ ጊዜ ይሄ እየተነሳ ያለው ቅድምም የህዝብ ድምፅ ሲሰጥ ሰማ ነበርና ብዙዎቹ ያስጨነቃቸው የትግራይ ህዝብና የአማራ ህዝብ አንድ መፍጠሩ ወደ ሰላም መምጣቱ እያስጨነቃቸው ነው። ትናንት እንዲህ ነበራችሁ፣ ዛሬ እንዴት አብራችሁ ልትሰሩ ትችላላችሁ የሚል ነው። ሁለተኛ አብረን እንሰራለንና እንነጋገራለን ማለት ልዩነት አለው። በነገራችን በጣም ብዙ ነገሮች አሉ። አብረን እንሰራለን completely ልዩነትን አስቀምጠ ወደ ተርፈ አንድ ሆነ ለመስራት ነው። እንነጋገራለን ማለት ግን ባለው ጉዳይ ላይ ለዘለቄታ መፍትሄ መነጋገር ደግሞ ግድ ነው፣ የሚቀር ደግሞ አለ። ምክንያቱም ሰፊ ሰፊ የሚያገናኝ ነገር አለ። አንድ ሀገር ነን እስካሁን ድረስ ችግሮች ተፈጥረዋል። አዎ፣ ይህን ችግር እንዴት አድርገን solve እናድርገው፣ ተጠያቂነት እንዴት ይመጣል ብንለው አሁን ባለው ሁኔታ ተጠያቂነት ሊመጣ አይችልም። ብልጽግና እያለ፣ ጠቅላይ ሚኒስትሩ እያለ ማንም ማን ጥፋተኛ ሊባል የሚችል ነገር አይደለም። በጦር ጥፋተኝነት እኮ የሚጠየቅ ከሆነ የመጀመሪያው ተጠያቂው ጠቅላይ ሚኒስትሩና የኤታማዦር ሹሙ ናቸው። ከዛ ቀጥሎ የትግራይ ጀነራሎች ወዘተ የተሳተፉ ኃይሎች። ይሄንን እንኳን ማስፈጸም አይቻልም ጠቅላይ ሚኒስትሩ እስካሉ ድረስ፣ ብልጽግና እስካለ ድረስ። ስለዚህ አሁን ባለው አገሪቱ እንደ ሀገር እኔ እንደ አንድ የዛ ሀገር ተወላጅ አገሪቱ ፈርሳለች ብዬ ሁሌ የምናገረው ከዚህ አንጻር ነው። አሁን በጸጋው ስላለን አይደለም ማየት ያለብን። System ኡ ፈርሷል፣ መገናኘት አልቻልንም። እየታየ ያለው አገሪቱ ወደ ከፋ ችግር መሄዷን ማሳያ ነው። ስለዚህ በተወሰነ ደረጃ ደግሞ ችግሮችን ተቋቁመ አገሪቱ እንዳትፈርስ መነጋገር ሲቻል ለምንድን ነው ስጋት ሁኔታ የታየው? ለምንድን ነው በስጋት የሚያዩት? ግዙፍ ኃይል በአማራ ክልል ውስጥ የአማራ ፋኖ እየገነባ ነው። አካባቢያችሁን መቃኘት የግድ ነው። አካባቢውን ደግሞ ማየት መዳሰስ የግድ ነው። የተፈጠሩ ችግሮች አሉ። ለምን ተፈጠሩ? እነማን ፈጠሩት? ምንም ጥያቄ የሌለው ነገር ነው። ተጠያቂነት ስለሌለ ዛሬ አንስተን አንተነህ ተጠያቂ ልንለው ልናስፈጽመው ስለማንችል ያለው አማራጭ ግን ይሄ መንግስት አገር ሊያፈርስ ስለሆነ፣ እሳቤውም ፍላጎቱም እስከ ቀይ ባህር ድረስ ስለሆነ፣ ችግሮቻችን በተወሰነ ደረጃ ይዞ ይሄን መንግስት ማፍረስ ወይም ደግሞ ይሄን መንግስት ማውረድ የመጀመሪያ ስራ ሊሆን ይችላል። የፖለቲካ ስራ ነው። ፖለቲካ ነው ከተያዘ። ምን አማራጭ አለን? ህዝብ እያለቀ ነው። አዎ፣ አገር እየፈረሰ ነው። ነገ ደግሞ ጭራሽ የማንገናኝበት ነገር ተፈጥሮ የከፋ ችግሮች አሉ ከፊታችን የከፋ አደጋ አለ። ስለዚህ ይሄ እንዴት አድርገን ነው solve የምናደርገው? ትናንት ጥይት ተተኳኩሳችኋልና ዛሬ መነጋገር አትችሉም የሚል እሳቤ ትክክል አለ። በብዙዎች እየተነገረ ነው። አልተጀመረም፣ የተደረገ ነገርም የለም። ግን እሳቤው ራሱ ለምን አሰባችሁ ብሎ በዚህ ደረጃ መናገር ተገቢ አይደለም። አዎ፣ የስርዓቱ ደጋፊዎች ይሰጋሉ። የስርዓቱ ደጋፊዎች እንቅልፍ ይነሳቸዋል። ይሄ ጥያቄ ነው። ስርዓቱ ራሱ ማቆየት ስላለበት እየተጣሉ እንዲቆዩ ነው የሚፈልጉት። እሱ ዳኛ ሆኖ፣ እሱ አስታራቂ ሆኖ፣ እሱ በሚሰጣቸው ምንድነው ብራኮት እንዲኖሩ ነው የሚፈልገው። ያ ደግሞ ተገቢ አይደለም ነው። ሀገር ሲያስተዳድር የነበረ አካል፣ በሀገሪቱ ትልቅ ሚና የነበረው ህዝብ ዛሬ ባይተዋር ሆኖ የአማራና የትግራይ ህዝብ እርስ በርሱ እየተጋጨ እንዲኖር ብልጽግና ይሄን እየሰራ ስለሆነ ነቅተው እውነት TPLF በዚህ ደረጃ ነቅተው ከመጡ መነጋገር የማይቻልበት ምን ምክንያት አለ? Okay። ስለዚህ ሀገር ለማዳን ብዙ ርቀት መሄድ ስላለበት በዛ ደረጃ ንየው ነው። የሁሉ ወጣት አልቆ፣ የሁሉ ህዝብ ተፈናቅሎ፣ ይሄ ሁሉ የአማራ ህዝብ በማያውቀው ነገር ሁሉ መከራ በልቶ እንዲቀጥል የሚፈልጉ ኃይሎች ተገቢነት ስለሌለው ነው። ስለዚህ ይሄ ስርዓት ኃላፊነት የጎደለው ስራ ስለሚሰራ ከማንም ጋር መሆን ተነጋግሮ ይሄን ስርዓት ማስወገድ የመጀመሪያ ስራ ይሆናል። የመጀመሪያ ስራ ይሆናል። ይሄ ስርዓት ለኢትዮጵያ የሚመጥን አይደለም። ይሄ ስርዓት ለሀገር የሚመጥን የሚቆረቆር አይደለም። ስለዚህ አንዳንዶቻችን እዚህ ስለ አማራ እንታገላለን ወዘተ የምትሉ ሰዎች የአማራ ፋኖ እንዲህ ያለ ምናምን እያላችሁ አታውሩ። ፖለቲካ ነው የአማራ ፋኖ ያወራው። Still የተጀመረ የተደረገ ነገር የለም። ፖለቲካ ደግሞ ከማንም ጋር መነጋገር ይቻላል። መፍትሄ ለመፈለግ፣ ሀገር ለማዳን፣ ህዝብን ለማዳን ሲባል ብዙ ነገሮች መስራት ይጠይቃል የሚል እምነት አለኝ። ቴዲ፣ አመሰግናለሁ።
ክቡራትና ክቡራን ስልኮቻችሁን አውጡና ምናልባት መግባት ለምትፈልጉ፣ ዜናዎችን ማድመጥ ለምትፈልጉ ቴዲ ሐዋሳ የቴሌግራም ቻናል ላይ ቤተሰብ ሁኑ። ብዙ የ fake account ኦች አሉ። ከ3100 በላይ ያለው ነው ትክክለኛ የኔ account ቴዲ ሐዋሳ። እዛ ላይ ወቅታዊ አጀንዳዎችን አንብባችሁ ተዘጋጅታችሁ እንድትመጡ ይሁን። ከዛ ባሻገርም ከሀገር ውጭ ያላችሁ በሀገራችሁ ጉዳይ ላይ ምን እየተካሄደ ነው የሚለውንም እንድትረዱ፣ እንድታውቁ በቂ ግንዛቤ እንዲኖራችሁ ያደርጋል። ያልሆናችሁ ቴሌግራም ቻናል ያላችሁ type አድርጋችሁ ቴዲ ሐዋሳን ቤተሰብ እንድትሆኑ። እሺ፣ ቡኖ በደሌ 9 ደቂቃ አለ ወንድሜ።
እሺ ቴዲ አመሰግናለሁ፣ እጅግ እናመሰግናለን። ምክንያቱም ያው የሀገሬ ጉዳይ ይገባ ይመለከተኛል ብለህ እኛን ለማወያየት ያው ሰዓትህን የሰጠ ስለሆነ እጅግ እናመሰግናለን። ከህወሓት ልነሳና በእርግጥ
አንዴ አንዴ በዛ አድርጌዋለሁ። ማስገባችሁ ሰዎች አሁን please ሁለት ሶስት ንግግር ከተናገራችሁ በኋላ ላጥ ብላችሁ የምትሄዱ አትሁኑ፣ እንዳንቀያየም። አክብሬ ካስገባችሁ አክብራችሁ እዚህ ጋር ትላልቅ ሰዎች ያደምጧችኋል። ተከራክራችሁ ከአቅም በላይ ጉዳይ ካልገጠማችሁ በስተቀር እንደዛ አታድርጉ። አሁን የላካችሁልኝ ሰዎች ማለት ነው፣ ስማችሁን መጥራት አልፈልግም። እንደዛ አድርጉ። ምክንያቱም የሆነ ነገር አበላሽታችሁ ሄዳችሁ እናንተ እዚሁ ሆናችሁ ካላስተካከላችሁ አስቸጋሪ ነው የሚሆነው፣ ፖለቲካ ውይይት ስለሆነ ለዛ ተዘጋጅታችሁ እንደምትመጡ እርግጠኛ ሆኑ። እሺ ቀጥል ቡኖዬ።
አዎ ህወሓት by the way የትግራይ ህዝብ ከህወሓት በላይ ነው deserve የሚያደርገው። By the way ከህወሓት በላይ፣ ከጌታቸው በላይ፣ ከደብረ ጽዮን በላይ deserve ያደርጋል። To be honest ማለት ነው። ይሄ ህዝብ እጅግ በጣም የተከበረ ትሁት የሆነ ማህበረሰብ ነው። አይታችሁ እንደሆነ ጌታቸው ረዳ ለስብሰባ ሽሬ እንዳስላሴ ላይ የተፈጠረውን አይታችኋል። መድረክ ላይ ማለት ነው። እንደዚህ አይነት መድረክ የትም ማለት ነው የትም ብዙ መድረክ ላይ ተሳትፌ አውቃለሁ። የትኛው መድረክ ላይ ገጥሞን አያውቅም፣ ገጥሞኝም አያውቅም። So ህዝቡ በጣም አዝኗል። ህዝቡ deserve የሚያደርገው more than them እዛ ካሉ ሰዎች፣ ትግራይ ውስጥ ካሉ ሰዎች በላይ deserve ያደርጋል። ይህን በደንብ አድርገን እናምናለን። ሌላው እኛ አሊያንስን መፍጠር መነጋገርም ከሆነ እንግዲህ ምን ብለን ነው የምናወራው? ተነጋግራችሁ ይሄ ቡድንና አጥፊው ጃውሳው ቡድንና ከህወሓት ተነጋግራችሁ የራሱን ከራሱ ህዝብ ጋር ያልተነጋገረ፣ የራሱ ቡድን ጋር ያልተነጋገረ፣ ያልተግባባ፣ ከራሱ ጋር alliance ያልፈጠረ፣ የራሱን ወገን አስተማሪን የሚገል አሳቆ ማለት ነው የሚገል እንዴት አድርጎ ነው ከህወሓት ጋር፣ ታሪካዊ ጠላቱ ጋር እንዴት አድርጎ ነው የሚስማማው? So እኔ እንደኔ ቴዲ የሚገርም 1 ሚሊዮን ሰው አልቋል የሚለውን shift አድርጓል፣ divert አድርጓል። Divert የተደረገበትን ምክንያት እናውቃለን። Politically የሆነ ነገር ለማድረግ ነው። አይደለም 1 ሚሊዮንም ላይሞላ ይችላል። Statistically በግምት ያስቀመጥነው ነገር ነው። ከዛ በታች ሊሆን ይችላል ነው። ግን መዋሸት ያለበት ነገር አማራ ጋር የምናወራርደው ሂሳብ አለ የተባለው ውሸት ነው ተብሎ ድጋሚ መነገር አለበት ባይ ነኝ እኔ። ከዚህ ከአማራ ህዝብ ህዝብ ብሎ የተናገረው ማለት ነው በአንደበቱ። ስለዚህ ከህዝቡ ጋር የምናወራርደው ሂሳብ አለ የተባለው ውሸት መሆኑ ስህተት መሆኑ ተነግሮ ህዝብና ህዝብ አንድ መሆን አለበት። እኛ እናንተና ህወሓት ከተነጋገራችሁ ምንድን ነው ጥያቄያችሁ? ሲጀመር ምንድን ነው ማለት ፖለቲካዊ ጥያቄ አላችሁ አይደል? የሆነ አንግባችሁ የተነሳችሁ አንድ አምስት ጥያቄ አለ። ከዛ ውስጥ አንዱ ምንድን ነው? By the way እነ አስረስ በሚገርም ቴዲ አስረስ የአማራ ህዝብን አደጋ ውስጥ እየከተተ ነው ያለው። ስፈልግ ግብፅ ይሄዳል እያየ ነው ማለት ነው። ግብፅ ሄዶ ያወራል። ምንም የማይረባ ነገር እዚህ ግባ የማትለው ነገር ስለምናቅ ማለት ነው ምን እንዳያወራ። ስፈልግ ደግሞ ዘመነ ካሴ የአማራ መሬት ግንባር የምታክል አይደለችም። ሰው ምን ሊያደርግ አስቦ ነው? ምን ሊያደርግ ነው? Annex ማድረግም አስበዋል ማለት ነው። ጎጃም ውስጥ ታስሮ የተቀመጠው ከጎጃም መውጣት የማይችል ስለ አማራ መሬት ይናገራል። ጎንደር መሄድ የማይችል ማለት ነው። እዚህ ሸዋ መምጣት የማይችል ስለ አማራ መሬት ግንባር የምታክል ነው እንደዚህ ነው ብሎ ያወራል። So ይሄ ውጥንቅጡ የወጣበት እብደት እንዳለ ነው የምታየኝ። እብደት ማለት ነው። ምንም pointless የሆነ አጀንዳ ይዞ የሚንቀሳቀሱት የአማራን ህዝብ ይሄ የተከበረ ማህበረሰብ እያሳቀቁ ትምህርት እንዳይጀመር ማህበረሰቡ ላይ ጫና እየፈጠሩ ያሉ እነዚህ ያበዱ ግለሰቦች ይሄ ከ ISIS ማይተናነሱ ማለት ነው። ከአሸባሪ አሸባሪ ናቸው። By the way ቅርብ ጊዜ I think ይመጣል ይሄ ነገር serious አሸባሪነትን አሳውጀን ከዛ በኋላ እንገባበታለን። አሸባሪና ወንበዴ መሆን አንድ አይደለም። እኛ ጃውሳ መባልና አሸባሪ መባል አንድ አይደለም። አሸባሪ ሲባል ከየጓዳ እየተጎለጎልክ ትወጣለህ። አሁን ያለህበት የወጣልህ ስም እያስቀየረ ነው። የሽብር ደረጃ ላይ እየደረሰ ነው ያለው ቡድኑ። ወደዛ ወደ ሽብርተኝነት ስም ከገባ በኋላ ግን we will do our best። እናውቃለን ምን እንደሚሰራ። ምሳችን ደባርቅ፣ ራታችን ጎንደር እንበላለን ብሎ እኮ ሲሄዱ ቁጭ ብሎ እኮ ነው እያየ የነበረው። ቁጭ ብለን እኮ ስናያቸው ነው የነበረ። መከላከያ፣ ጀግናው መከላከያ ሰራዊት ክብር ምስጋና የሚገባው ቁጭ ብሎ ሳይ ነበር። ልክ ስመጡ ስትራቴጂ ምን አይነት mind ይዞ ነው? እስኪ እራታችንን ቁርሳችንን እዚህ ምሳችንን የቆሎ ተማሪ ነህ እንዴ? በሄድክበት ቦታ እዚህ ይበላሉ፣ እዚህ አይተሃል። የገጠመህን ደባርቅ ላይ የገጠማችሁን አይታችኋል። ጎንደር እመጣለሁ ይዣለሁ ስም ዝርዝር እያንዳንዱ ማለት ነው። የቆሰለውን የተወገደውን በደንብ አድርጌ ይዣለሁ። So እንደ መንግስት ሰላም ይሻለናል ብለን እንወያይ ብለን በር ከፍተናል። በሰላም ለገባው ለሰላም ለመጣው እጃችንን ዘርግተን እንቀበላለን። ሆኖም ግን አልቀበልም፣ የራሴን ስርዓት ነው ማስኬድ የምፈልገው፣ እኔ ምሎ ኢትዮጵያ ነች ኢትዮጵያ ብሎ የሚያስብ ቡድንን ደግሞ እንዴት እንደምናጠፋ እጃችን ላይ ነው። ለጀግናው መከላከያ ሰራዊት ይህን ቡድን ማጥፋት ማለት ልክ ስጋራ ጭሶ ቁሬውን በእግር እንደመርገጥ ያህል ነው። To be honest ማለት ነው። በዛ ልክ ነው የምታየው እና እጃችን ላይ ብዙ መረጃዎች አሉ። ሁለተኛ ዙር ላይ እመለስበታለሁ። አመሰግናለሁ።
Thank you ቡኖ። እሺ ዳኒ።
Thank you ቴዲ። ድምፄ በደንብ ይሰማል?
Yeah፣ ይሰማል።
Okay፣ በጣም አመሰግናለሁ ለተሰጠኝ እድል ቴዲ። ያው ዛሬ ትንሽ ከወትሮ ማወራው ነገር ራሴን ወክዬ ነው። ሳውራ የትኛውንም ህብረተሰብ አልነካም። ስጠራ ድርጅቶቹን ነው የምጠራው። ከዛ በተረፈ ምናልባት ለመጀመሪያ ጊዜ እኔ ብዙ ጊዜ የአንተ ቤት መድረክ ላይ ከራሴ ወንድሞች ጋር መነታረክን አልወደውም። ብዙ ጊዜ መነታረክ የምወደው ያው በራሳችን ቤት በምለው ቦታ ላይ ነው። አንዳንድ ነገር ግን ያው አፈንግጦ ሲመጡ almost እኔ 2 ወር ያክል አልነበርኩ፣ ግን አንዳንድ ነገሮች ግን አፈንግጦ ሲመጡ በዚህ ደረጃ ለመሆን ልታገስ አልችልም። Purposely ነው። እኔ ዛሬ ስራ ላይ ነው ያለሁት ቴዲ። እኔ ሁሌ ታውቃለህ እስከ ጠዋት ድረስ ነው የምቀመጠው አንተ ጋር። ለዛሬ ግን የተወሰነ ደቂቃ ነው የምቀመጠው። እሱ ላሳውቅ ብዬ ነው ፈቃደኛ መሆኑ። በመጀመሪያ ሀሳቤን ከመሸጤ በፊት just ተናግሬ የምወጣ ሰው አይደለም ታውቃለህ። ግን ያለው ነገር ያው ከአቅሜ በላይ ስለሆነብኝ ነው።
ከአቅም በላይ የሆነ ጉዳይ ከሆነ ችግር የለውም። ተደጋጋሚ አይሁን። ምክንያቱም ሌላ ሰው
ሁሌ 5-6 ሰዓት continuous ነው የምቀመጠው።
ችግር የለውም። ሌላው ምናልባት ከታች ያላችሁ tap tap እያደረጋችሁ፣ መድረክ ላይም ያላችሁ እናንተ የምትናገሩትን ብቻ ሳይሆን ባላንጣዎቻችሁ፣ የፖለቲከኛ ባላንጣው የሚናገረውን ከሱ ይልቅ ባላንጣው የሚናገረውን በደንብ የሚያደምጥ ነው። ከኔ ጆሮ ያመለጠ አጸያፊ ንግግር ካለ አካሄድ ብላችሁ አስቆሙኝ፣ አስቆማለሁ። በዛ የምትታሙ አይደላችሁ። ምናልባት ድንገት እንደዚህ አይነት ነገሮች ካሉ ለማለት ያህል ነው። እሺ ዳኒ ቀጥል።
ደቂቃ እንጠቀም። በመጀመሪያ ያወራው ወንድሜ I'm sorry to say that ምን አንድ አባባል አለ፣ once ኢህአዲግ always ኢህአዲግ የሚባል አለ። Once TPLF always TPLF፣ once ብአዴን always ብአዴን የሚባል አለ። ወይ ደግሞ once ግንቦት ሰባት always ግንቦት ሰባት የሚባል አካሄድ አለ። እኔ መቼም ቢሆን መቼም ቢሆን በህይወቴ ዘመን አንድ አማራ ነኝ የሚል፣ ለአማራ ህዝብ እታገላለሁ፣ ለአማራ ህዝብ ነፃነት እዋደቅለታለሁ ለሚል ለ TPLF ሆደ ሰፊነት የሚያሳይ አማራ እውነት ለእኔ አማራነቱ ያጠራጥረኛል። ዛሬ የአማራ ህብረተሰብ የሚያሳልፈው የፖለቲካዊ የኢኮኖሚያዊ ቀውስ፣ ዛሬ ወንድሞቻችን በየጫካ ውስጥ ያሉት የሚሞቱት፣ የተገደሉት፣ የተደፈሩት TPLF በሚባል በፖለቲካ መዋቅር ድርጅት የተበየነበት ነው። አሳፋሪው ነገር ምንድን ነው?
የፖለቲካ ዘርፍ ኃላፊ ነኝ የሚለው ጠበቃ አስረስ ዳምጤ ወጥቶ ምንድን ነው የተናገረው? አንድ ቅድመ ሁኔታ ነኝ ያለው እሱም በወልቃይትና በሁመራ ላይ እንደራደረው። የአማራ ችግር የአማራ cause የ region አይደለም። የአማራ ችግር የአማራ cause ከመሬት ያለፈ የማንነት የመኖር ያለመኖር ጥያቄ ነው። እዚህ ውስጥ ደግሞ የከተተን ደግሞ TPLF ነው። እንደ አንድ ፖለቲከኛ አማራን እወክላለሁ የሚል፣ ለአማራ ሕዝብ ድምፅ ነኝ የሚል first primary priority መሆን ያለበት በአማራ genocide ጉዳይ ላይ የምንስማማ ከሆነ ነው ማለት ያለበት እንጂ የወልቃይት የሁመራማ በነፍጣችን በጉልበታችን አስመልሰነው ወንድሞቻችን ቦታውን የያዙት ነው። ጠበቃ አስረስ ዳምጤ ግን ይሄን አይደለም ያለው። የኔ priority የእኛ ቅድመ ሁኔታ ያስቀጠል ነው ወልቃይትና ሁመራ በእጃችን ገብቷል። ወልቃይትና ሁመራ ከማንም ጋር ሰጣ ገባ የምንገባው ነገር አይደለም። ይሄ በደማችን በአጥንታችን ጥያቄ ያለው ከ TPLF ጋር ለ30 ዓመት ከፍጥረቱ እስከ እድገቱ ድረስ የፈጸመብንን genocide ይቀበለዋል ወይ ነው። ይሄ ነው primary question። ከ TPLF ጋር የፖለቲካ alliance ስትፈጥር የ genocide ኡን ጥያቄ ውሃ እየከተትክብን ነው። Genocide ተፈጽሞብኛል የሚል ህብረተሰብ፣ genocide ተፈጽሞብኛል የሚል ድርጅት፣ ይሄ ስብስብ ይሄ ቡድን genocide ደርሶብኛል ያለ በየትኛው ፖለቲካ መለኪያ alliance ልትፈጥር አትችልም። Alliance ከፈጠር genocide አልተፈጸመብህም ማለት ነው። ስለዚህ በማን ደምና አጥንት እየቀለዱ ነው? በሞቱት ወንድሞቻችን ደምና አጥንት። ወልቃይት፣ ሁመራ፣ ራያ አማራ እንደ አማራ በማኒፌስቶ ተጽፎ ታሪካዊ ጠላቴ ነው ብሎ አማራ ያሰመረው TPLF እስከ ትናንት ድረስ ጉልበቱ እስከሚበዘብዝ ድረስ ከአማራ ህብረተሰብ ጋር ሂሳብ አወራረዳለሁ ያለው አማራ ክልል ገብቶ የበዘበዘው፣ ቤተክርስቲያን ያቃጠለው፣ እናቶቻችን የደፈረው፣ የገደለው መጥቶ በአንድ ጀንበር በወልቃይት ጉዳይ ከተስማማንበት ምንም ችግር የለብንም ስል ይሄ ነውረኝነት ነው። By the way ይሄ I'm sorry to say that ይሄ የፖለቲካ group ከቃል አቀባዩ ጀምሮ የአማራን genocide የካዱ ቀን ነው እኔ እጄን ያነሳሁት በቃል አቀባያቸው በጎጃም ፋኖ ቃል አቀባይ ማለት ነው። በማርሸት እመጣለሁ። ሁለተኛ ይሄ ቡድን ዛሬ አይደለም ጠበቃ አስረስ ዳምጤ ልደራደር ያለው፣ በቪዲዮ ላይ የእሱ record አለን፣ ማስረጃውን እናቀርበዋለን። የተናገረው ምንድን ነበር ያለው? መከላከያ ከክልሉ ይውጣልን፣ ከወጣልን በኋላ ሌላ ምንም ቅድመ ሁኔታ የለንም ነው ያለው። የአማራ ጉዳይ መሞት አለመሞት ለሁለተኛ ጊዜ መጥቶ ደገመው። እኛ የምንታገለው እኮ ለወልቃይትና ለራያ እኮ አይደለም እኮ። ወልቃይትና ራያ ደግሞ አስገብተናል እኮ። እኛ የምንታገለው የመኖር ያለመኖር ጥያቄ ስላለብን ነው። ወንድሜ ከላይ ከኔ ቀደም የተናገረው ከማን ጋር አገናኘው? የፖለቲካ ሴራ ሸፍጥ ሰራብን ከትግራይ ህዝብ ጋር አገናኘው። እኛ እንደ አማራ ህዝብ ከትግራይ ህዝብ ጋር ምንም አይነት ችግር የለብንም። ለምን ህዝብ ስንት ችግር እያለፈ ለዘመናት መጣ ነው። እኛ ጸባችን ችግራችን ከ TPLF ጋር ነው። የ TPLF ን የፖለቲካ ነውረኝነት የ TPLF ን genocide ን ለመሸፈን ግን ምን ይላል? ግን ከትግራይ ህዝብ ጋር ስንሰራ ጠላት ይሉናል። የትግራይ ህዝብ እኮ ነው እኮ ያለው እኮ። ወልቃይት ውስጥ እኮ ትግሬዎች እኮ አሉ፣ ያልተፈናቀሉ እኮ አሉ። ከወልቃይት የወጣ የትኛው ትግሬ ነው? ሲያስገድል፣ ሲያሳርድ፣ ሲያፈናቅል የነበረው ትግሬ ገበኑ መሸከም ስላቃተው ስራውን ስለሚያውቃት ወጥቷል። ወልቃይት ውስጥ ሁመራ ውስጥ ተጋሮ የትግራይ ልጅ አለ፣ በእናቱም በአባቱ ተከብሮ የሚኖር። ራያ ውስጥ አለ የትግሬ ተወላጅ። ጎንደር ውስጥ ትግሬዎች አሉ። ጎጃም ውስጥ ትግሬዎች አሉ። ሸዋ ውስጥ ትግሬዎች አሉ። እየኖሩ ነው፣ እየኖርን ነው። እንደ ህዝብ ችግር የለብንም። TPLF ግን የሚባለውን ድርጅት ሽፋን አምጥተህ ልትጠቀም አትችልም። ይሄ አማራን ህብረተሰብ አይወክለንም። እኛ በ genocide የምንጠይቃቸው ከፖለቲካ ድርጅት TPLF ነው ቀዳሚ አንደኛ፣ ኦነግ፣ PP። ከነዚህ ስብጥር ጋር ለነገ ለፍትህ ከምትፈልገው አካል ጋር ዛሬ ፖለቲካ discussion አድርገህ የምታመጣው ለውጥ የለም። ዛሬ ፖለቲካ ስትራቴጂካዊ alliance ፈጠርክ ማለት ለ30 ዓመት የተበደልከውን የታረድከውን በማንነትን ውሃ ከለስክበት። ዛሬ ፖለቲካ ስትራቴጂካዊ ሰርተህ ነገ ለዓለም አቀፍ ፍርድ ቤት genocide ሆኖብኛል ብለህ ልታቀርበው ነው። ማንን ነው የምታሞኙት? ይበቃል። Is enough enough። በህብረተሰባችን ደም መነገድ አቁሙ። ማንም የአማራ ህዝብ ድምፅ አልሰጠውም ለጠበቃ አስረስ ዳምጤ። የጎጃም ህዝብ ድምፅ አልሰጠውም። ማንም እሱ ተቀምጦ በእኛ ህልውና ላይ ለእኛ genocide በፈጸመብን አካል ላይ እደራደራለሁ ወያለሁ ሲል ራሱን ወክሎና ይሄን የወንበዴ ስብስብ ድርጅቱን ወክሎ ነው የሚደራደረው እንጂ ሰፊውን የአማራ ህብረተሰብ ወክሎ አይደለም። የወንድሞቻችን ሬሳ እስካሁን ድረስ ትኩስ ነው ያለው። በ TPLF የተገደሉት። TPLF እኮ ለቃል እኮ ወጥቶ እንኳን ለይስሙላም እንኳን 30 ዓመት ላደረስኩት በደል፣ 30 ዓመት በአማራ ህዝብ ላይ ለነዛሁት ጥላቻ፣ 30 ዓመት ላረኩት እንኳን ቢያንስ የፖለቲካ ይቅርታ ላልጠየቀ ድርጅት በየትኛው ፖለቲካ ሚዛን መለኪያ ነው አንተ መጥተህ ዛሬ ከእነሱ ጋር በወልቃይትና በሁመራ ጉዳይ ላይ ቀይ መስመራችን እሷ ናት፣ እሷ ከሆነ እንስማማለን? ይቅርታ ያልጠየቀ ድርጅት እንደ ድርጅት ይቅርታ እንኳን ኢሰብአዊነት ለፈጠርኩት ነገር፣ 30 ዓመት ሙሉ በአማራ ህዝብ ላደረኩት ነገር ይቅርታ ያላለ ድርጅት ጋር መጥተህ ለእሱ አጀባ ስትሰጠው we don't agree that። ለምን ሞተዋል ወንድሞቻችን፣ ሞተዋል እህቶቻችን። እንደ መጀመሪያ እንደተናገረው የ TPLF አሽከር የነበረ ግለሰብ ነው። We know it። በደህንነት መዋቅር ውስጥ የነበረ፣ በበርካታ የአማራ ህዝብ ላይ ደም ያለበት ግለሰብ ነው። ሰው እንደዚህ አይነት ሰዎች ተጠያቂ ይኖራቸዋል ነገ ከነገ ወዲያ። ስለዚህ TPLF ን ማዳን ነው የሚፈልጉት by any means, by anyhow። የደህንነት መዋቅር ሰው አፍሪካ ውስጥ ተቀምጠ የሰው ደም የለኝም እንዳትለኝ አላምንህም። Because you was part of that regime። ስለዚህ አማራ፣ ትክክለኛ የአማራ ወጣት የሆነ በ genocide የሚጠይቀውን TPLF ዛሬ ፖለቲካ ስትራቴጂካዊ alliance ፈጥራለሁ ካልክ የ genocide ጥያቄ ውሃ ከልሰበታል። አመሰግናለሁ ቴዲ።
Okay፣ ክቡራትና ክቡራን፣ ምናልባት ዘግየት ብላችሁ ለገባችሁ የጎጃም ፋኖ ከፍተኛ አመራር የሆነው ጠበቃ አስረስ ዳምጤ ከአንከር ሚዲያ ጋር ከጋዜጠኛ መሳይ መኮንን ጋር ያደረገውን ቃለ መጠይቅ አሰማችኋለሁ ንግግሩን። ከዛ ወደ ባባ ይዘው ሄዳለሁ። ምናልባት አንዳንዶቻችሁ ድምፁን አሰማን እያላችሁ ስለሆነ ማለት ነው። የሰማችሁም ድጋሚ ለመስማት ያግዛችኋል። Okay።
ነገሮችን አንስተናል። ዶክተር ደብረጽዮን ገብረ ሚካኤል የህወሓቱ ሊቀመንበር ሰሞኑን ከሰጧቸው ቃለ መጠይቆች ላይ አንድ ቦታ ላይ የጠቀሱት ነገር አለ። ኤርትራንና ፋኖን በተመለከተ እንግዲህ ከፋኖ ጋር ለመስራት የሚያስችል ፍላጎት እንዳላቸው ፍንጭ የሰጡበት እንደሆነ ነው ብዙዎች የተረዱት። አንዳንድ ወገኖችም ምናልባት የአብይ አህመድ አስተዳደርን ለመጣል ከህወሓት ጋር መስራት እንደ አንድ strategic ጠቀሜታም የሚያዩት አሉ። ለማንኛውም የእሳቸውን ሀሳብ እንዴት ተረዳችሁት? በሙሉ ማለት የፈለጉት ከእናንተ ጋር እንሰራለን ነው ወይስ ምንድን ነው? እናንተ ጋር ያለው መረጃ ምንድን ነው?
መንደር ሌሎች ቋንቋዎች ሲነገሩ ካልተሳሳትኩኝ ከትልልቅ ከሚባሉ ከነባር አመራሮቹ በታሪክ ለመጀመሪያ ጊዜ ነው ይመስለኛል። በሁለት ምክንያት የተነሳውን ሀሳብ አንነቅፍም። በእኛ በኩል በአንድ በኩል የትግራይና የአማራ ሕዝብ በታሪክም ኢትዮጵያ ታሪክም አጠቃላይ በማህበራዊ መስተጋብራቸው፣ በባህል፣ በስነ ልቦና፣ በቋንቋ ተመሳሳይ ማህበረሰብ እንደሆነ እናምናለን። እንግዲህ በፖለቲካ ስብራት ምክንያት በርካታ ሂደቶችን አልፈዋል እነኚህ ህዝቦች። ስለዚህ ይህንን የሚያክም፣ ይህንን በአዲስ እይታ በአዲስ perspective የሚያመጣ የፖለቲካ ኃይል መፈጠር እንዳለበት እኔ በግሌ አምንበታለሁ። ምናልባት አሁን እዚህ የምናገረው ነገር official የድርጅት statement ወይም ደግሞ አጠቃላይ የፋኖ አደረጃጀቶች አቋም ተደርጎ የማይወሰድ ቢሆንም እንደነኛ አይነት በጎ ሀሳቦች፣ ህዝብን ከህዝብ የሚያቀራርቡ፣ አዲስ እይታን የሚያመጡ ሀሳቦችን welcome ነው የምንለው። በጣም በመልካም ነው የምንቀበላቸው። ዝርዝር ጉዳይ የለውም። Official መግለጫ እስካልወጣ ድረስ እና detail እስከሌለው ድረስ በዛ ላይ ግልጽ አቋም ለመያዝ አስቸጋሪ ነው። በእኛ በኩል ከዚህ በፊት በተደጋጋሚ ተነጋግረናል። በኢትዮጵያ ሰማይ ስር በአማራ ህዝብ የህልውና ጥያቄ የሚያምን፣ በኢትዮጵያ ህልውና የሚያምን፣ ትግላችንን የሚደግፍ፣ በጋራ ተባብሮ ብልጽግናን ለመጣል የሚደረግ እንቅስቃሴ ላይ ለመሳተፍ የሚፈልግ አካል ጋር ሁሉ ለመስራት ዝግጁ መሆናችንን በይፋም በመግለጫዎችን አረጋግጠናል። በምናደርጋቸው ቃለ ምልልሶችም ገልጸናል። ስለዚህ በምን ዝርዝር ጉዳይ እንዴት ይህ አቋም የ TPLF አቋም ነው ወይ? እንግዲህ አሁን ባለው ነባራዊ ሁኔታ ህወሓት ብቸኛ ፖለቲካ ተዋናይ እንዳልሆነ ይታወቃል። ስለዚህ የህዝብ ውክልና ያለው፣ በተለይም ደግሞ የትግራይ ህዝብ ይሁንታ ያለው ነው ትግራይ ቀጠና የሚንቀሳቀስ ድርጅት ጋር በዝርዝር መሰረታዊ ነጥቦች ላይ መነጋገርና ብልጽግና በመጣል ጉዳይ ላይ አጀንዳ ላይ ማንኛውንም ፖለቲካዊ እንቅስቃሴ ለማድረግ ዝግጁ ነን በእኛ በኩል። ይህንን ነው ምለው። ምክንያቱም የተነሳው ነጥብ ዝርዝር ነገር ስለሌለው ከዚህ ያለፈ ምላሽ ለመስጠት ስለሚያስቸግር።
ምናልባት እዚህ ላይ ፋኖ አስረስ፣ እንግዲህ ህወሓት ይታወቃል፣ ከግማሽ ክፍለ ዘመን ገደማ እድሜያን ያስቆጠረ ነው በኢትዮጵያ የትግልም የፖለቲካ ታሪክ ውስጥም። ህወሓት በብዙ የክህደት ታሪኮቹ የሚታወቅ ነው። በኢትዮጵያ ህልውና ላይ አሁንም ድረስ ዘልቆ እና አብይ አህመድንም እንዲፈለፈሉና በኢትዮጵያ ህልውና ላይ አደጋ እንዲያመጡ በማድረግ ረገድ የአንበሳው ድርሻ የህወሓት ነው። ህወሓት ምን ያህል ይታመናል? አሁን በምጥ ጊዜ በመጨረሻው ሰዓት ላይ እንደው ምርጫ ባጣበት ሁኔታ የፋኖንም ሆነ የሌላውን አጋርነት በሚፈልግበት ጊዜ ምን ያህል እምነት ተሰጥቶት ነው እንደው ከህወሓት ጋር በአጋርነት መስራት የሚቻለው?
እንግዲህ እሱ ሂደቶችና ሁኔታዎች ነው የሚወስኑት። እዚህ ጋ የፖለቲካ ኦዲት ማድረግ የሚያስፈልግ አይመስለኝም። የኃይል አሰላለፍ ቅኝቱን ማየት ነው። TPLF ጋር ውል ስትይዝ ወይም ደግሞ ህወሓት ጋር ውል ስትይዝ ነው የሚያስተማምንህ የሚያነጋግርህ በተግባር የሚችሉ እንቅስቃሴዎች ናቸው። በተግባር የምታደርገ
አንድ ነገር ልበልና ወደ ባባ ሄዳለሁ። የኢትዮጵያ ፖለቲከኞች፣ የኛ ሀገር ፖለቲከኞች እንደው እጅግ በጣም ደፋር ከመሆናቸው የተነሳ ሲፈልጉ ህዝብና ህዝብን ተጣልተዋል ይላሉ። ሲፈልጉ ህዝብና ህዝብ አስታራቂ ይሆናሉ። ማናችሁ እናንተ ህዝብና ህዝብ ተጣልቷል እናስታርቀዋለን የምትሉት? የፓርቲ ግንኙነት ነው እኮ። ይህን እኮ ማወቅ ያስፈልጋል። የአማራ ህዝብ ከትግራይ ህዝብ ጋር እንዲነቋቆር ያደረጉት በጣት ይቆጠሩ ብትሏቸው 40 አይሞሉም። የአማራ ህዝብ ላይ ለደረሰበት መከራ ዲዛይነሮቹን እንዲለቀሙ የሚባሉ 40 አይሆኑም። የአማራ ህዝብ ከትግራይ ህዝብ ጋር እንዳትጋባ እያሉ ሲቀሰቅሱ የነበሩ ሰዎች ግለሰቦች ናቸው። ህዝባችን እኮ አብሮ እየኖረ ነው። አብሮ መከራ እየጎረፈበት ነው። የኑሮ ውድነት ትከሻውን እያጎበጠው ነው። እዚህም እዛም እየተገደለ ነው። እዚህም እዛም መከራውን እያየ ነው። ስለዚህ ቢያንስ ፖለቲከኞች ንግግሮቻችሁ በፓርቲ መካከል ቢሆን፣ ከ TPLF ጋር አብረን እንሰራለን አንድ ነገር ነው። የአማራንና የትግራይን ህዝብ እናስታርቃለን ግን ይሄ መረን የለቀቀ፣ መስመር የለቀቀ ንግግር ነው የሚሆነው። ማናችሁም ህዝብና ህዝብ ሲሆን ህዝብና ህዝብ ተጣልተውም አያውቁም፣ ሊጣሉም አይችሉም። ተዋናዮቹ ግለሰቦች ናቸው። ይሄ የ elite theory ነው እና በዛ አውድ ብትረዱት ለማለት ያህል ነው። የሆነ ሆኖ የአስረስን ንግግር እንዴት ነው የምታዩት? ትንታኔው ለእናንተ። ግን እኔ ትንሽ የሚያናደኝ የሚነደኝ በቃ ዋነኛዎቹ ተዋናዮች አስታራቂ ሆነው ደግሞ ይመጡብናል። መድረኩን ይዘው ማይኩን ይዘው ሲያጋድሉን ሲያጨፈጭፉን ትርክት ሲጽፉ እንዳልነበረ መልሰው ደግሞ እናስታርቃችሁ ይላሉ። As if በቃ እነሱ በቃ ንጹህ ሆኖ መላእክት ሆኖ ማለት ነው። ስለዚህ ይሄ ቢስተካከል እናንተ የምታደምጡ ሰዎች ይህን ንግግር በደንብ አስተካክላችሁ እንድትሰሙ ለማለት ያህል ነው። ሰርገው ከገቡባችሁ ሰዎችና ኢትዮጵያውያኖችን መለየት አለባችሁ። አማርኛ የተናገረ ሁሉ ኢትዮጵያዊ አይደለም። ይህንን ማወቅ አለባችሁ። አማርኛ የተናገረ መሀላችን አማርኛን ተረትና ምሳሌን እያቀላጠፉ የሚናገሩ ብዙ ሰዎች አሉ። ከዚህም ጥንቃቄ ያስፈልጋል። ነብር ዥንጉርጉርነቱን ኢትዮጵያ ኢትዮጵያዊነቱን ሊለይ ሊያጣ አይቻሉም እንደሚል እናንተም ይህን ማወቅ አለባችሁ። እነማን ናቸው? የቱንም ያህል ክፉ ብንሆን፣ የቱንም ያህል በጣም ተንኮለኞች ብንሆን ኢትዮጵያውያን by default የሆነ እንትን አለን፣ የሆነ sympathize የምናደርገው ነገር አለ። አሁን ግን መሀላችን የገቡት አዲስ አበባ ውስጥ ዜጎቻችንን በአሰቃቂ ሁኔታ የሚጨፈጭፉት፣ እጅግ ዘግናኝ የሆነ ግድያ እናቶቻችን ላይ አባቶቻችን ላይ እየገደሉ ያሉት እነማን እንደሆኑ ማጣራት አለባችሁ ለማለት ያህል ነውና እሱንም ጥንቃቄ ያስፈልገዋል ለማለት ያህል ነው። እሺ።